ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ይህም ይኸውልህ ምን መሰለህ የሚለው እኮ፣ ቆይ አንዴ፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ይህም ጥምቀት፣ ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ ያድነናል፣ የሰውነትን እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው። እንደዚህ ነው የሚለው። I think ቃል በቃል ብዬው ከሆነ እንደዛ ነው። So ምንም አሁን ይሄ የሚያድን ጥምቀት መሆኑን፣ የሰውነትን እድፍ ማለት ይሄ ውሃ ስለሆነ የሚፈስብን ልክ ውሃ ስለሆነ የሚፈስብን ልክ ወደ ቅድስናን የሚያላብስ፣ አዲስ የሚያደርግ፣ ይህም ደግሞ የሆነው ልክ ከጌታ ጋር ሞተን ከጌታ ጋር የምንነሳበት፣ እኛ አዲስ የምንሆንበት እንደሆነ መናገር ነው።
የበጎ ሕሊና ምንድን ነው?
ይህ ምንም እንትን የሚል ነገር የለውም። ቅድም ያልነውን አይፈርስም።
የበጎ ሕሊና መልስ ጥያቄ ነው ማለት ምን ማለት ነው?
ምንድን ነው የበጎ ሕሊና መልስ ጥያቄ ይላል እንዴ እንደሱ?
አዎ፣ አሁን የነገርከኝ።
የበጎ ሕሊና መልስ ጥያቄ ምናምን የሚል ነገር የለውም። በቃ አሁን እንደነገርኩ ነው ሀሳቡ።
ለዚህ አሁን እኔ እኮ ምን መሰለህ፣ ለ salvation ለመዳን ጥምቀት ያስፈልጋል።
አንዴ አንዴ፣ ይኸውልህ አልሰማኸኝም ማለት ነው አቤኒ።
ኧረ ሰምቻለሁ።
የምንነጻበት ነው፣ ገብቶሃል። በነፍስም ይሄ ህሊና የሚባለውም አጠቃላይ በማንነታችን ንጹህ የምንሆንበት፣ አየህ፣ ክርስቶስን የምንለብስበት፣ የምንድንበት፣ ከኃጢአታችን የምንታጠብበት፣ ይሄ ደግሞ የሆነው ራሱ ክርስቶስ የሰጠን ጸጋ እንደሆነ መናገሩ ነው። እርሱም በኢየሱስ ክርስቶስ ትንሣኤ የሆነ እንደሆነ ይነግረናል እኮ። ያ ማለት ልክ ስንጠመቅ ውሃ ይፈስብናል ሰውነታችን ላይ፣ sense እናደርገዋለን። ገብቷል። አሁን እንደዛ የሚሆነው ልክ normal እንደ ሻወር እንደምንወስደው ምናምን አይደለም። እንደ ይቅርታ ለእንትኑ አጠቃቀሚ፣ so የሰውነትን እድፍ ማስወገድ አይደለም ያለው ይህንን ነው። ታዲያ ምንድን ነው? የምን እድፍ ነው? ምን አይነት እድፍ ነው የሚወገደው? ንጹህ ነው የምንሆነው ከኃጢአት ነው። አየህ፣ እድፍ ከተባለ ኃጢአት ነው የምንነጻው። አየው። ስለዚህ በህሌናም በነፍስም በስጋም የምንነጻበት እንደሆነ መናገር ነው። ይሄ የምንድንበት እንደሆነ ከላይ እኮ ነግሮናል እኮ። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ነገረን እኮ። ይሄ ደግሞ በእኛ ስራ ያገኘነው አይደለም። ራሱ ክርስቶስ ሞቶ ተነስቶ ነው የሰጠን፣ ጸጋ እንደሆነ እየነገረን ነው። ገብቶሃል? የሰው ስራ አይደለም ጥምቀት። ስለዚህ በነገር ሁሉ ንጹህ የምንሆንበት፣ በጎ ህሊናን የምንላበስበት፣ የክርስቶስ የምንሆንበት እሱን ነው የነገረን እንጂ ምንም የሚጋጭ ነገር የለም። ያመና የተጠመቀ ይድናል ከሚለው ጋር አንድ ነው። ተነስ ስሙን እየጠራህ ተጠመቅ ከኃጢአትህም ታጠብ ጋር የሚለው ጋር አንድ ነው። ኃጢአታችሁ ይሰረይ ዘንድ ተጠመቁ ካለው ጋር አንድ ነው። የተጠመቃችሁ ክርስቶስን ለብሳችሁታል ካለው ጋር አንድ ነው። ምንም የሚጋጭ ነገር የለውም። ስለዚህ አሁን አንተ ጥምቀት የምንድንበት ነው፣ ጥምቀት ከኃጢአታችን የምንታጠብበት ነው። ያው ቃላቶቹን ዝም እንደወረደ ስትወስዳቸው እንጂ ተመሳሳይ ናቸው። ያው የመዳን ጉዳይ ስለሆነ ጥምቀት ክርስቶስን የምንለብስበት ነው። ጥምቀት ከጌታ ጋር ሞተን ከዛ አሮጌው ሰውነታችንን ከእሱ ጋር ቀብረን አዲሱን ልብስ ክርስቶስን ለብሰን የምንነሳበት ነው ብለህ እንደዚህ አምነህ በትክክለኛ አጥማቂዎች ስትጠመቅ ይሄ ይሆንልሃል።
አልከው ላይ
ካልሆነ ግን አትድንም።
ምንድን ነው አሁን ማለት ሙት የነበረው ምናችን ነበረ?
ምን ማለት ነው? ሙት የነበረው
ነፍሳችን ነው መንፈሳችን ነው? አሁን
ለምን ትከፍለዋለህ? ሰው እያለ
በጣም ወሳኝ concept ነው። ለምን እንደዛ እንዳልኩ ታውቃለህ?
እሺ አንዴ ቆይ፣ አዳም ሲሞት በስጋ ብቻ ነው የሞተው ወይስ በነፍስ ብቻ ነው የሞተው?
ሌላ ቀን እናወራበት። አሁን እግዚአብሔር
ይከፈላል አዳም እንዴ? ሰው ከሁለት ይከፈላል?
አዎ በስጋ ሞቷል። ነፍስ ይኸውልህ መንፈስ አይሞትም አይደል?
አሃ፣ በነፍስ አልሞተም አዳም?
ኧረ ነፍስ ይሞታል እንዴ?
የነፍስ ሞት ምንድን ነው? የነፍስ ሞት ምንድን ነው?
እሱ ነው አሁን እዚህ ጋር እኔ የገባኝን እግዚአብሔር መንፈስ ነው።
ቆይ የነፍስ ሞት ምንድን ነው? አንተ አሁን ነፍስ የምትለው፣ ቆይ አንዴ፣ የነፍስ ሞት የምትለው ምንድን ነው? ከእግዚአብሔር መለየት ምንድን ነው?
ነፍስ ምን መሰለ፣ ይሄ እውቀት ፈቃድ ምን የሚፈጸምበት የአካላችን ነው። ይሄ እንዳለ አሁን ለዛም እኮ ነው ቅድም ያልኩ ጥምቀት የበጎ ሕሊና መልስ ጥያቄ ነው ያልኩ። ለነፍሳችን መዳን ይሆናል። ለመንፈሳችን ግን መዳን የሚሆነው በማመን ነው። ልክ አንድ ሰው
እስቲ ማስረጃ ከየት አግኝተህ ነው? እኔ ዝም ብለህ እኮ ነው የምታወራው ወንድም አለ።
እሱ አሳይ
እኔ አሁን ሰውን ራሱ ከሁለት ከፍለህ አንዴ ነፍሱ ድኗል፣ አንዴ ስጋው አልዳንም። በቃ ሰው ዳግመኛ የሚወለደው ያ ማለትም የሚድነው ሲጠመቅ ነው ካለ ሰው ማለት ከነፍስ ውጭ ካደረከው አስከሬን ነው። ስለ አስከሬን እያወራ አይደለም። ነፍሱን ብቻ ካደረከው ደግሞ ነፍስ ብቻ ሄዶ የሚጠመቅ የሆነ ግዙፍ አካል አይደለችም ነፍስ።
አሁን
So ሰው ማለት የነፍስና የስጋ ተዋህዶ አንድነት ስለሆነ አትነጥለውም። ስለዚህ በቃ ሰው ከተባለ ሰው ነው፣ በቃ አለቀ እንጂ ነጥለህ አይ በስጋው እንትን አይልም፣ አይ በነፍሱ እንትን ይሆናል። እስቲ ማስረጃ አለ? የለም እኮ አቤንዬ።
አዎ እንዴ አለኝ አለኝ። እሱ ማለት እንትን ልበልህ ማለት ሌላ ጊዜ ወይ እናወራለን እንጂ።
ያመነና የተጠመቀ ይድናል የተባለው ሰው ያ ሰው ያልነው አካል ነፍስ ብቻ ነው?
አይደለም። ሰው ሲያምን እኔ የመዳን process ኡን አይደለም።
ስጋ ብቻ ነው? ስጋ ብቻ ነው? ስጋ ብቻ ነው? እሱ ከየት አመጣኸው ነው አንተ ታዲያ የምታወራው? ምንም እኮ የለም እኮ።
ኃጢአታችሁ ይሰረይ ዘንድ ተጠመቁ የተባሉት ሰዎቹ በነፍሳቸው ብቻ ነው?
No፣ ሙት የነበረው ግን መንፈሳችን ነበር።
በስጋቸው ብቻ ነው? አይደለም።
አሁን መንፈሳችን
ስጋችንም መንፈሳችንም ነው ወዳጄ። ቆይ አሁን እኔ እንደዚህ አይነት ነገሮች ውስጥ አስፈላጊ ከሆነ እንዳልኩ ሌላ ጊዜ በደንብ ልናያቸው እንችላለን። Anyhow አሁን አንተ የሚጠቅምህ ነገር እኔ እንደ ይቅርታ አድርግልኝና የቀደሙንም ሀሳብ ማድበሳበስ ስለመሰለኝ በዚህ እንዝጋው።
እሺ። አይ ነፍስ በእውቀት ነው የሚድነው ልልህ
አሁን ቅድም አንተ ስትሰባ አንዴ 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 ወንድሜ ቆይ ይህንን ይዘህ ውጣ። እሺ ወንድሜ ላጠቃልልህና ሌላ ሰው እናስተናግድ።
እሺ።
ይኸውልህ አንድ ሰው ስለ ሰው ነው እያወራን ያለነው። ሰው ከተባለ የነፍስም የስጋም አንድነት ተዋህዶ ነው። ስጋ ብቻ ማለት አይደለም፣ ነፍስ ብቻ ማለት አይደለም። Okay።
ግን ድርሻ አላቸው ሁሉ።
አንዴ ወንድም አለም ቆይ። ስለዚህ ይህ ሰው ለመዳን ትክክለኛ ትምህርት ይሰማል አልኩ፣ ያምናል። የሚያምነው ሙሉ የጌታን ትምህርት okay ያምናል። ጌታ የገለጠውን ነገሮች ለራሱም አጠቃላይ እኛ መዳን ስላለብን ጉዳይ
ያመነ ቀን ይድናል ማለት ነው። ያመነ ቀን
አቤኒ ራስክን መቆጣጠር አልቻልክም። እሺ ወንድሜ mute አድርጌሃለሁ። ቆይ አንዴ በዚህን ጨርስ። I think ዝም ብለህ ነው የተከራከርክ ያለው። አይ ነው እንደዚህ የሆነ ጥሩ መንፈስ ላይኖር ይችላል እንትን የሚል ምናምን፣ ግን እንደ ይቅርታ አድርግልኝና ጥሩ ግን አይደለም እንደዚህ። Okay ስለዚህ በደንብ ብትሰማኝ ነው የምትጠቀመው። አሁን ቅድም አንተም የተቀበልካቸውን ነገሮች analyze ለማድረግ ሞክር። በቃ አንድ ሰው ለመዳን አምኖ መጠመቅ አለበት። አምኖ ሲጠመቅ ነው ይድናል የተባለው። አምኖ ድኖ ይጠመቃል የሚል ይቅርታ አድርግልኝ ፍጹም አጋንንታዊ ትምህርት ነው። ሌላ ወንጌል ነው። እንደዚህ ያለው ወንጌል የተረገመ ነው። አምኖ ድኖ ይጠመቃል ሌላ ወንጌል ነው። ስለዚህ ሰው ካመነ ቀጥታ ወደ ጥምቀት ነው የሚመጣው። ከተጠመቀ ይድናል። ሰው ካመነ ይጠመቃል፣ ሲጠመቅ ከኃጢአቱ ይታጠባል። ሰው ካመነ ይጠመቃል፣ ሲጠመቅ የእግዚአብሔር ልጅ ይሆናል። ይህ ሁሉ መዳን ነው። By the way የእግዚአብሔር ልጅነት፣ ከኃጢአት መታጠብ፣ መዳን ራሱ ያልነው ክርስቶስን ራሱ መልበስ። ልክ ሰው አምኖ ሲጠመቅ፣ በነገራችን ላይ ስለሚያገናዝብ ሰው ነው እያነሳን ያለ ነው። ስለ ሕፃናትና አእምሮ ሕሙማን ምናምን አይደለም። ስለሚያገናዝብ ሰው okay፣ ወንጌል ሰምቶ እሱን አምናለሁ ወይም አላምንም ማለት ለሚችል ሰው፣ ሰው ካላመነ ፍርድ ውስጥ ነው፣ ወደ ጥምቀት የማይመጣ። ካመነ ግን ይጠመቃል። ያኔ ክርስቶስን ይለብሳል፣ አዲስ ይሆናል። ከክርስቶስ ጋር ይሞታል፣ ከዛ ይነሳል ማለት አዲስ ሆኖ ነው የሚነሳው። ያ ማለት ከኃጢአቱ ታጥቦ ይነሳል። So ከዛ በኋላ ይህ ሰው የክርስቶስ ሆኗል፣ የእግዚአብሔር ልጅ ሆኗል። ምንድን ነው የሚጠበቅበት? በሕይወት ዘመኑ በቅድስና ሕይወት መመላለስ አለበት። ፍሬ እያፈራ መኖር አለበት። እምነቱን በስራ እየገለጠ እየፈጸመ መኖር አለበት። እስከ መጨረሻው እንደዚህ ሆኖ ከጸና ልጅ ነውና ወራሽ ነው። ትክክለኛ የመዳን መንገድ መጽሐፍ ቅዱስ የሚናገረው ይህንን ነው። So ጥምቀትን በተመለከተ ሰው አምኖ ይጠመቃል። ከዛ በኋላ የመንፈስ ቅዱስ ስጦታ ይቀበላል። ከዛ ደግሞ ቅዱስ ስጋና ክቡር ደሙን ይበላል፣ ይጠጣል። አሁን ይህ ሰው ልጅ ሆኗል፣ በቃ አለቀ። ከዚህ በኋላ በቅድስና ሕይወት መመላለስ ነው ያለበት። ይሄ ክርስቶስን በመምሰል ሕይወት ይመላለሳል። ክርስቶስን ራሱ በመምሰል ሕይወት መመላለስ by the way መዳን ነው። ትልቁ እንዲያውም መዳን የሚባለው ይሄ ነው። ምክንያቱም በተቀበልነው ጸጋ ፍሬ የማናፈራ ከሆነ ዞሮ ያኛውን እንዲያውም ቀድሞ okay በጸጋው አዳነን ያልነውን እሱን የመጀመሪያው መዳን የምንለው እሱን ሁሉ እናጠዋለን። በነገራችን ላይ ሰው መዳኑን ካላስጠበቀ ፍሬ የማይፈራ ከሆነ መዳኑን ያጠዋል። ግን ቅድም ባልኩት መንገድ በቅድስና ሕይወት ዕለት ዕለት የራሱን መዳን እየፈጸመ ከኃጢአት እየራቀ ሲያጠፋ ደግሞ ንስሐ እየገባ ቅዱስ ሥጋና ክቡር ደሙን እየበላ እየጠጣ መኖር አለበት እስከ መጨረሻው ጸንቶ። እንደዚህ ከሆነ ይህ ሰው ወራሽ ነው፣ እሱ ያልወረሰ ማን ሊወርስ ነው? ይህንንም ስንል ግን በፉከራ አይደለም፣ እንደ ቸርነቱ ነው። መዳን ጸጋ ነው ብለን እናምናለን። Okay መዳን ጸጋ ነው ብለን እናምናለን። So ጸጋ ብቻ ግን አይደለም። እና ይህንን ያዝ። ዞሮ ጥምቀትን በተመለከተ ቅድም ያልኩህን አትክፈለው። በስጋው እንደዚህ ሆኖ በነፍሱ እንደዚህ ሆኖ በቃ ስለ አንድ ሰው ሲወራ ለምሳሌ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ ካለ ሰው ማለት በቃ ነፍሱ ነው፣ ሰው ማለት በቃ ስጋው ነው። ለምን ትላለህ አንተ? አይልም ክፍሉ። በቃ ሰው ማለት ሰው ነው፣ አለቀ። ስለዚህ ሰው ሲባል ስጋው ብቻ ነው ወይ? አይ አይደለም ትለኛለህ። ነፍሱ ብቻ ነው ወይ? አይ አይደለም። ከዛ ስትከፍልና አይ ነፍሱ እኮ አይድንም ስጋው እኮ ይድናል ምናምን ነገር፣ ወይም ደግሞ ስጋው አይድንም ነፍሱ ይድናል ምናምን ምን ማለት ነው? የተሳከረ ይሆንብሃል። እና ይህንን ብታየው analyze አድርገኸው እንትን ብትል መልካም ነው። ዋናው ትልቁ ጉዳይ እዚህ ጋር ማመን አለብህ የምለው አንድ ሰው ስለ አንድ ሰው እያወራን ከሆነ ይህ ሰው የሚድነው እንዳመነ በዛ ቅጽበት ሳይሆን አምኖ ሲጠመቅ ይድናል። ምን እያልን ነው? ከኃጢአቱ ይታጠባል፣ ልጅ ይሆናል፣ ክርስቶስን ይለብሰዋል። በቃ አለቀ። ከዛ በኋላስ በቅድስና ሕይወት ደግሞ እየተመላለሰ የሚፈጽመው የራስ መዳን የምንለው አለ። ፊልጵስዩስ ምዕራፍ 2 ቁጥር 12 በደንብ ተመልከተው። ፍሬ እያፈራ ስራ እየሰራ ሲያጠፋ ንስሐ እየገባ ቅዱስ ሥጋና ክቡር ደሙን እየበላ እስከ መጨረሻው ጸንቶ የሚኖረው ደግሞ መዳን አለ። እየዳን ነው የምንለው ወይ መዳናችን እየፈጸምን ነው የምንለው። እንደዚሁ ነው። ከጸና ይህ ሰው ይድናል። ያ ማለት ገነት መንግስተ ሰማያት ይገባል። That is ትክክለኛ የክርስትና ትምህርት ይሄ ነው። አቤንዬ እሺ፣ እና የት አድርገውና maybe አሁን ቅድም ልታነሳ የፈለግከውንም ነገር detail ሌላ ጊዜ እናየው እንችል ይሆናል። አሁን እንደዚህ ቸኩዬ እንትን የምለው ሌሎች እድል ለመስጠት በተለይ የኛ ልጆች ጥያቄያቸውን ትሳንላቸው ትንሽ እንዳንወጣ ስለፈራሁ ነው። እሺ፣ በዛ ተረዳኝ። I think እንደዛ ዶክተር የምትይው ካለ አጭር ነገር በይና አቤንዬ ሌላ ጊዜ እንዴት አለሽ?
ሰላም ብያለሁ ወንድሞቼ። ሰላም ክርስቶስ ይብዛላችሁ። እንዴት ነህ? ጠፋህ እኮ፣ ሰላም ልላችሁ ነው የገባሁት። በእውነት ከሆነ ክርስቶፈር ጠፍተሃል እንዴ? ቤትህን ጧት ጧት ስለ መዳን እንማማር የሚል በጣም ቆንጆ ነበረ። ብዙ ነፍሳት የተመለሱበት አገልግሎት ነው እና አትጥፋ እባክህ ለማለት ነው። ታሚዬ ሰላም ብያለሁ ሁላችሁንም። እና ከየት ቤተ እምነት ነው ግን? ቤተ እምነቱን ቢነግረን ምናልባት ለየት ያለ አስተምሮ ስለሆነብኝ ነው።
ሙሉ ወንጌል ነው ራሱ እንደዚህ ያስተምራል
ጥምቀት አያድንም ብሎ ፈጽሞም አይናገርም። ነገር ግን መንፈሱ ይድናል፣ ስጋው ደግሞ አይድንም ምናምን እንደዚህ አይነት ኃይሉ ዮሐንስ ጋር እንዴ ስወያይ እንደዚህ አይነት ነገር ብሎኛል። እና የት church ነህ ወንድማችን?
ቤተ ወንጌል ነው። ማን ነው ይሄ ቤተ ወንጌል አልኩት? ሙሉ ወንጌል።
Okay፣ ሙሉ ወንጌል እንደዚህ ሰው መንፈስ ነው የሚል እንትን አላት እንዴ?
ኧረ የላትም እስከማውቀው ድረስ።
ሰው መንፈስ ነው አላልኩም። ሰው መንፈስ ነው አላልኩም።
ስለዚህ አሁን መንፈሱ ይድናል ስትል እንደዛ የሚል መጽሐፍ ቅዱሳዊ ጥቅስ አለ። አሁን በጥምቀት የሚድነው መንፈሱ ነው፣ ስጋው ነው፣ ነፍሱ ነው ብሎ የሚከፋፍለው ቦታ የለም።
አይ
ሰው ነው የሚለው አይደል? ሰው እስከሚል ድረስ ደግሞ የሚድነው ሰው ነው። ሰው ምንድን ነው? ሰው እግዚአብሔር የፈጠረው ነፍስና ስጋ ነው አይደል? ስለዚህ ሰው ሲል በቃ ሰው ነው የሚድነው እንጂ ከፋፍሎ አይደለም ያለው እና የከፋፈለበትን ማስረጃ ካለ በዛ መሰረት ማውራት የተሻለ ነው። መጨምረው የለኝም።
አይ እኔ ማወቅ የፈለግኩት ምን መሰለሽ፣ ይቅርታ እንትን ዶክተር ነሽ መሰለኝ ክብር እንትን ካልኩ ይቅርታ፣ አማርኛዬም ጥሩ ስላልሆነ እንትን የእያንዳንዳቸውንም ድርሻ ማወቅ ፈልጋለሁ።
ክርስቶፈር
ማለት ነፍስ አለን፣ ስጋ አለን፣ መንፈስ አለና እና እስቲ የሶስቱን function አንድ በአንድ ብታስረዱኝ፣ ምንድን ነው እኛ ላይ ያላቸው ጥቅም?
ድበት ክርስቶፎር የመልስለት። ከዛ በፊት ግን አንዴ ተሜ moderator ኦች ካሉ ትሁት የሚል account አለና ወይ አስገቧት ወይ mute አርጓት። በጣም ታች እየረበሸች ነው።
አለ።
ትሁት የሚል ወይ ሳቧት ወይ mute አርጓት።
ዲያቆን እኮ አለ እኮ። የዲያቆን ክርስቶፎር እኮ አለው።
ያየው ስላልነበረ ነው።
እሺ የት አለች?
ቆይ check አደርጋለሁ።
ዲያቆን ክርስቶፎር አለ አለ ምራው ብዬው ነው ቤቱን እህትየው።
እሺ ቆይ check አደርገዋለሁ። ቀጥይ ዶክተር ካልጨረስሽ።
እርሻለሁ። ሰው የተፈጠረው ነፍስና ስጋ ነውና ሰው ሲባል በቃ ነፍሱንም ስጋውንም ነው እንጂ ነፍሱን ተለይቶ ወይ ስጋውን ተለይቶ ብቻ አይደለም። ለዛ ነው ጥምቀት ያድናል ስንል የሚያድነው ነፍሱን ነው የሚያድነው ስጋውን ነው ብለን አንከፋፍልም። መጽሐፍ ቅዱስ ሰው ከውሃ
ይሰማችኋል? ጸጥ አለ።
የወጣኸው በምንድን ነው?
ትሰማለህ ዲያቆንዬ? አንድ ጊዜ ልደት ጠብቀኝ።
ቀጥይ ዶክተር፣ አልጨረሰችም መሰለኝ።
ምንድን ነው? እሺ ቆይ አንድ ጊዜ። አይ ልደት፣ እስኪ ቪዲዮ ክፈተ እንደሆኑ
ወደ ውይይቱ ቀጥል።
እስኪ ክፈት።
ቆይ ትቀጥል ዶክተር። አይ ቆይ ቆይ ትጨርስ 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 ትጨርስ።
ክፈት። አይ ክፈት።
ቀጥይ ዶክተር።
ጨርሻለሁ። ልደትሻ ጨርሻለሁ። ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግስት አይወርስም ሲል መጽሐፍ ቅዱስ፣ አሁን ወንድማችን ደግሞ የሚያምነው ምንድነው? መንፈሱ ነው የሚድነው፣ ስጋው ነው የሚድነው እያለ የሚከፋፍለው ነገር አለና ሰው የሚለውን ነገር ለመከፋፈል ያነሳሳ ነገር ምንድን ነው? መጽሐፍ ቅዱስ ሰው ካለን በቃ ሰው ነው። ሰው ማለት ደግሞ ነፍሱንም ስጋውንም ያጠቃልላል ነው። ይሄ ነው ጥያቄ ለወንድማችን። ሁለመናውን ነው ማለት ነው።
አይ እኔ ማወቅ የፈለግኩት ምን ነበር መሰለሽ፣ ማለት አሁን ሰው የሚለው እንትን ሲጠቃለል መንፈስ፣ ነፍስና ስጋ አለዋ። የእያንዳንዳቸው ድርሻ ምንድን ነው? መንፈሳችን ምንድን ነው ድርሻው? ነፍሳችን ምንድን ነው ድርሻው? ስጋችን ምንድን ነው ድርሻው የሚለውን ነው ማወቅ የፈለግኩት።
ይሄ እኮ የውይይታችን አካል እኮ አልነበረም ወንድማችን አቤንዬ። በቃ ቅድም ያልኩ ነገር ከገባህ እሱን ያዝና እንግዲህ ሌሎች ነገሮች ደግሞ maybe ልታነሳቸው የፈለካቸው issue ዎች ካሉ እነሱን ነገሮች ደግሞ እንዳልኩ ቅድም በዛ መንገድ እንጂ ሰው አሁን ሰው ስንል አጠቃላይ ነው።
እዚህ ጋር መዳን
አሁንም ዶክተር ደገመችው፣ ነፍስ አንነጥልም፣ ስጋ ነጥለን፣ መንፈስ ብለን ነጥለን ምናምን አናደርግም። ከዛ ነጥለን ይሄኛው
አይ እኔ ነፍስ በእውቀት ነው የሚድነው ብዬ ስለማስብ ነው። ቅድም ያልኩ
ድኗል ይሄኛው አልዳንም ነው አይባልም። እንደዛ ነው። Okay so እንደዛ የሚባል ነገር የለም። ምክንያቱም ስለ ሰው ሰው ብሎ ነው እየተናገረ ያለው እና እሱን ነገር ያዝና I think ለዛሬ ይበቃል።
እሺ፣ ይመቻችሁ።
አቤንዬ
Thank you። ሌላ ቀን እናወራለን።
ምንድን ነው ልደት?
እሺ አቤንዬ አትጥፋ። ልደትሻ ሰላም ነው? ምንድን ነው እንትን አስመሰለው አንተ ሀዘን ላይ ያለ እየመሰለኝ እኮ ነው።
እንደዚህ ከዛ ወደዚህ
Mic ን አንሳው። ምንድን ነው?
እንደዚህ ከዛ
Mute ነህ።
አይሰማም እንዴ?
አሁን ነው ገና የመጣው። ምንድን ነው ያለቀስክ ያነባ ምናምን አስመስለው። በሰላም ነው?
እንዴ እኔ አሁን ከቅዳሴ መውጣቴ ነው።
እሺ።
እኛም ቆየን እኮ።
አረ አሁን ገና እየበላችሁ
ወጣንና አዎ አጠገባችን እዚህ ሸራተን ዝክር አለ ሲሉን ገባን።
አው ግቢ ገብርኤል ከሆነ ያስቀደሳችሁት በእርግጥ ሸራተን ነው የሚቀርበው።
አዎ ዝክር ጸበል ነገር ቆሎ ነገር አለች አሉን። ቆሎ ነገር አለች አሉን። ይኸው ገብተን እየበላን ነው።
በጣም ደስ ይላል። በርትታችኋል በእውነት።
ወንድማችን እና ግድ የለም።
ምነው መላጣዎትን ሸፈኑ?
እንዴት ናችሁ? ክርስቶፎርስ ሌሎቻችሁም ናቲ ዶክተር ሰላም ነው።
እንዴት ነህ ልደት?
ተመስገን እንዴት ነህ?
ዛሬ መኪና ውስጥ ነው የምትገባው live?
እኔ እንዳንተ በታክሲ አለማ የምጠቀመው።
ለምን በቃ አይሉም ወደዚህ?
አይ
ልደትሻ እንትኑ cap normal ነው እንዴ? ደህና ነህ?
አረ ሰላም ነው ክርስቶፎር፣ ሰላም ነው፣ ሰላም ነው።
እንዴ የሀዘን ነው የሚመስለው እኮ።
በእርግጥ ሀዘን ላይ ነው ያለ ነው እኮ፣ ለእኔ ሀዘን ላይ ነው። በእርግጥ እኔ ሀዘን ላይ ነው።
ልትቦጭቅ ነው ልትቦጭቅ ነው አይደል? እዚህ ሰፈር ስትቦጨቅ ነበር።
ከፈለገና ከተመስገን ጋር መኖር በራሱ በጥልቅ ሀዘን ውስጥ መኖር ነው።
ናቱ እንዴት ነህ?
እንዴት ናችሁ?
ሰላም ነህ አይደል?
እናቱዬ ሰላም ሁሉ ሰላም
እግዚአብሔር ይመስገን። ተምዬ ደህና ነህ?
አለን፣ እግዚአብሔር ይመስገን። ልደትዬ ምን ነው ኮፍያ?
ምን ሆነ ኮፍያ?
46ቱ
ምን ሆነ?
46ቱ ሸፈ 46ቱ የለም።
የኔ አባት ኮፍያው የማይሆንሽ እኮ።
ይወጋዋል።
46ቱ አለቀ።
ናቲ እንዴት ነህ? ወንጌል እኛ ብንማማር ይሻላል ከእንደነዚህ አይነት ቧልተኞች ጋር መንፈሳዊ ህይወታችንን ያበላሹብን።
ትክክል።
እኛ ብንማማር እመርጣለሁ።
ውዳሴ ማርያም አንብበሃል ወይ?
እሺ ልደትዬ ዛሬ ሄድክ እንዴ ቅዳሴ?
ልደት
ከዛ መመለሴ ነው።
ሄድክ ቅዳሴ ልደትዬ?
ከዛ መመለሴ ነው።
እኮ ከዛ
ከቅዳሴ በኋላ ሸራተን የሚገቡ አንፈልግም።
አይ ለምን ዛሬ የተነበበው ወንጌል ምንድን ነው? እኔ እንዲሁም ልጠይቀው ነበር።
አላስቀደስክም ማለት ነው አንተ። አየህ አያ
አታስጨንቀኝ፣ አላስቀደስኩም።
እኛ ጋር ማቴዎስ ወንጌል የተነበበው።
እናንተ ጋር ሰላም ነው ወንድማችን።
ማቴዎስ ስንት በለው? ማቴዎስ ስንት? 6 እንዳይለት ናት።
ወንድሜ ግን አበላል ግን ያስቀደስክ አይመስልም አበላል ወንድሜ።
Thank you ናቲ፣ thank you, thank you, thank you, thank you።
አይ እነ ክርስቶፎርስ አይተዋል። እኛ አዋዋላችን
እኔ ይኸው ቢያንስ ከነ ማስረጃ እስኪ ነጠላህን አሳየን እስኪ አንተ።
ምንድን ነው? ተጨማዷል እኮ ተለብሶ ተለብሶ አያውቅም። እሱ አንገት ላይ ጣል እንደተደረገ ነው።
እስኪ ነጠላህን አሳየን እስኪ ወንድማችን አንተ
አይ
አሳየን እስኪ።
ካስቀደስክ ዛሬ የተነበበውን ወንጌል ብቻ ንገረን። ዛሬ የተነበበው ወንጌል ምንድን ነው? ቀጽል።
ከንቱ ውዳሴ እንዳይሆንብኝ።
ውዳሴ ማርያም።
አይ
እሺ ዛሬ ውዳሴ ማርያም አንብባል።
ውዳሴ ማርያም
የዕለቱን ውዳሴ ማርያም አንብባል ወንድማችን።
አይ ልደትሻ አላለም።
ክርስቶፎሮስ
ልደትሻ አላስቀደሰም። ለመሰለ ከነ cap ነው የመጣና እኛ ቅዳሴ ሄደ ሰው በ cap እኮ አስቀደሰ። ቅዳሴ በ cap አይኬድም።
ልደት ክርስቶፎሮስ በጣም የሚገርም ነገር ልደት ብዙ ጊዜ ወደ ቤተክርስቲያን እንዲቀርብ መክረዋለሁ። በጣም ብዙ ጊዜ ወደ ቤተክርስቲያን እንዲቀርብ ከኃጢአት መንፈስ ከድፋምነት ስሜት አጦ ሊያነጻ የሚችለው ክርስቶስ ኢየሱስ እንደሆነ ሁልጊዜ እነግረዋለሁ። ወንድማችን ለምን እንደሆነ አላውቅም፣ እስካሁን ንስሐ አባትም አልያዘም። እንደው ሌላ ሰው ቢመክርልኝ እንደው ናቲ ወይ ክርስቶፎርስ እንደው ነገሩ ወደ እናንተ ቢተላለፍ ባይነኝ ነው። እስኪ እናንተ ምከሩት እንደው በጌታ እውነቴን ነው። ይኸው ኔትወርኩም ተበላሸ። ይኸውላችሁ
ኔትወርክ እንኳን አልተበላሸም። አይሰማም ድምጼ?
አሁን ትሰማለህ?
ይሰማል እንጂ።
ይሰማል።
አብዝቼ ከእናንተ ጋር በመዋሌ ምክንያት ለእግዚአብሔር የምሰጠውን ጊዜ በጣም እየወሰድኩ ነው ያለሁት እና ያንን ማካካስ ስለሚኖርብኝ ለትንሽ ጊዜ ከእናንተ መራቅ ይኖርብኛል። ሱባኤው እስኪያልቅ ድረስ ይመስለኛል። አሁን እየተሰማኝ ያለው ስሜት እንደዛ ነው።
እና ምን
እና ደግሞ የኑሯችንም ደረጃ አይገናኝም። በጣም በሚያሳዝን ሁኔታ በእውቀትም በኑሮም በምንም በውሎም ስለማንገናኝ ለምን ቢጤያችሁን አትፈልጉም ሁለታችሁም?
ይኸው አየህ፣ ልክ ተናገርክ። ኔትወርኩም ቢያለ
ናቲ መስቀለኛ አደረከው። ልክ ተናገር ኔትወርክም ቢሆን
ላዮን ዲ ይላል፣ ላዮን ዲ ይላል። በቃ ይኸው ልዩነታችንን የሚያሳዩ እንደ አንዳንድ ግለሰቦች ብቅ እያሉ ነው ያሉት። እግዚአብሔር ያክብርልኝ። ምንም እኮ ክርስቲያንም አይመስልም እኮ ፈለገ ሰውነቱ በጣም ተዝረጥርጧል።
ያወራ
ክርስቲያንም አትመስሉ።
አሀ ድጋፍ ድጋፍ ነው እንደ የሰጠው ስማ፣
መልካችሁ ራሱ እኮ መልካችሁ ራሱ እኮ ክርስቲያን እ
ማንን ነው ልደትዬ?
እናንተን ነው ምድረ ቦዘኔ።
እኛ እኛ እኮ ከቅዳሴ እኮ ነው የምንመጣው።
ታዲያ አውደል ላይ
ጠይቀኝ፣ እኔን ከፈለክ ወንጌሉን ጠይቀኝ ከፈለክ የዛሬውን ራሱ ጠይቀኝ፣ ተአምረ ማርያም ምን እንደሚነበብ።
እወዳችኋለሁ ሁላችሁንም በክርስቶስ ፍቅር እዚህ ውስጥ ያላችሁትን እኔም ብላችሁ የመጣችሁትን ሰዎች በእውነት ጌታ ኢየሱስ ይባርካችሁ። ተባረኩ። በጣም ደስ የሚል ጊዜ ነበረ የነበረው። እየሰማው ነበር፣ እነ ክርስቶፎረስ እነ ዶክተርን እየሰማው ነበረ። ከታች መስመር ላይ ሰዎች አሉ እና ከነ ተመስገን ቧልት የተወሰነች ቃለ እግዚአብሔር ብናካፍል ህዝቡ ይጠቀማል ብዬ አስባለሁ።
አንዳንድ ጥያቄዎችን ልደትሻ፣ አንዳንድ ጥያቄዎችን መልሳችሁ ውጡ።
የአንተን ፊት
I think እንደዛ
እኮ
አንድ ጊዜ እንዲያው ዲያቆንዬ በጣም አናዶኛል።
እያሉ ነበር።
ከፈለገ ጋር ያውራ። ላዮን ለዚህ ቤት ካላወረደ፣ አንበሳ ካላወረደ ራሱ ልደት እኔ እንጃ በጣም ነው የተናደድኩት።
አስትናደድ አንበሳ ነው የምጠይቀው።
አንበሳ ነው ፈልግ
አረ አረ እኔ ሁሌ ልናደድ፣ አረ እኔ ሁሌ ልናደድ። እንደዛ ከሆነ
አሜ debate ያዘጋጅላችሁ ለልደትና ለፈለገ debate ቢዘጋጅ አሪፍ ነው፣ አይሻልም?
በጣም አሪፍ፣ በጣም አሪፍ።
አረ ይሻላል።
አዎ
የበለጠ ማን
ሰላም ሰላም ሰላም። Of course ዶክተር ልክ ነሽ።
ልደትዬ ደርሰዋል ወይስ አልደረሰም?
ያለው በሚለው
በጣም ይገርማል እኮ ዶክተር፣ የሚገርምሽ አብዛኛው ጊዜ
ምንድን
በታች
ማ
ላዮን ያው gifter
መብላት አቁም እንጂ ፈለገ፣ መብላት አቁም፣
እ?
Debate ግቡና ፈለገና ልደት
መብላት አቁም እንጂ በእግዚአብሔር ስም። ጾም ነው እኮ ብዙ አይበላም። የሚበላበት ሰዓትም ቢሆን እኮ ፓፓ የተወሰነ ያህል ነው። ለቁመተ ስጋ ነው።
እሺ እሺ፣ እኔ መብላት ላቁም አይደል? እሺ፣ አንተ ደግሞ አቁም።
ለቁመተ ስጋ ያህል።
አቁም።
እሺ እሺ፣ ልደትዬ እሺ በለኝ፣ ግድ የለም።
እሺ እሺ።
እንደዚህ እኔስ መብላት ነው። ያንተ እኮ በጣም the worst፣ አንተ ኃጢአተኛ።
እኔ ይኸውልህ በጣም የሚገርመኝ አንድ ነገር አለ።
እሺ
እኔስ ኃጢአቴን አምኜ በፊቱ እቆማለሁ። አንተ አለ አይደል የኃጢአትን ሸሽገህ ደረትህን ነፍተህ የምትኖረው።
No ኃጢአትን ማመንና በኃጢአት መጸጸት ይለያያል። ሁለት ተጸጸትክ ብለን ጸበል ገባህ ብለን already ተደስተን ሳለ አንተ እኛ ቅስና ሲፈርስ ነው የምናውቀው። አንተ ራስህን አፈረስከው። Jesus እንዴ!
የወንድምህን ኃጢአት የምትገልጥ አንተ ማን ነህ?
ፈለገ አትናቴዎስ።
ፈሪሳዊ። ይሄ የአትናቴዎስ ፈለግ አይደለም አሁን እያደረክ ያለው። ይሄ በጣም ልብ የሚሰብር ነው።
እንዴ እንደውም ተገልጦለት በጣም የሚገርም ነገር ኃጢአታቸው ሲያቆርብ ማለት ነው አንተ ለዚህ አትገባም እያለ ይከለክላቸው ነበር ይላል። እኔ አሁን ዛሬ ገርጂ ማርያም መጥቼ ላስቀድስ ስትለኝ ነው እንዳትመጣ ያልኩ ለዛ ነው። በነገራችን ላይ
እኔ ግን ብቸኛው ሰው እንደሆንኩ ታውቃለህ እዚህ ምድር ላይ በምን ምክንያት እንደሆነ ልንገርህ።
ብቸኛው ሰውን አውቃለሁ።
አንተን አንተን ከነግሳንግስህ ከዚህ ጸባይ ከህይወትህ ውጣ ውረድ ጋር ከችግርህ ጋር ተቆራኝቼ የመኖር ብቸኛው ግለሰብ በነገራችን ላይ እኔ ነኝ። I know it's በጣም hard፣ ከእግዚአብሔር ጋር ግን ሁሉ ይቻላል። እሱን አምኛለሁ እኔ በእውነት አንተን ከቻልኩኝ ምንም ችግር በፊት ለፊቴ ቢመጣ መቋቋም እችላለሁ።
ትክክል
በነገራችን ላይ
አሁን ግን መጮህ አስፈላጊ ነበር። ለትሻ ለምን ስሜት የምትሆነው?
መጮህ ስትል አልገባኝም።
መጮህ አስፈላጊ ነበር።
ማለት ይህን ድምፅ የት ነው የማውቀው አለ አንድ ወዳጅ እኮ ነው።
ሰላም ሰላም፣
ገብቶሃል? ይህን ድምፅ የት ነው የማውቀው?
ሰላማችሁ ይብዛ። እንዴት ናችሁ ሁላችሁም?
ዘፋኝ መንግስተ ሰማያት አይገባም።
እንዴ ልደት ምን ሆኗል?
አይገባም።
አይገባም።
ዘፋኝ መንግስተ ሰማያት አይገባም።
ጆ
እንዴ ዘፋኞች መንግስተ ሰማያት ከሚገቡ ግመል ብዬ ለላ ወደዛ ላድርገው።
ጆ
እሺ ወንድሜ
ጆዬ
ና ቶሎ ቶሎ በል ቶሎ በል።
እንዴት ናችሁ?
እንዴት ነህልን?
ደርሻለሁ ደርሻለሁ።
የት ነው የምትደርሰው ዮሴፍ?
ጆ
ወዬ ተሙዬ ወዬ ወዬ ጌታ
ዮሲ እንዴት ናት? እየጠበኩ እኮ ነው።
እንዴ ይሄ እኮ ያላሙዲ አጎቴ ቤት እኮ ነው። ፈታ በሉ
እኮ ኧረ ነግረውኛል፣ ነግረውኝ እኮ
እንዴ ፈታ በሉ።
ፈለ አይደለ በእናትህ ተሜ አበባ ባየ ቁጥር የሆነ ዛፍ ባየ ቁጥር እየቆምክ ፎቶ እንዳትነሳ please። የደብረ ዘይት አይደለም አንዳንዴ ምናምን በ mood ማለት ነው ብትፈልግ እንኳን ላሽ የክፍለ ሀገር ልጅ መሆኑንማ እንዳታስነካ ተሜ ብለህ የሆነ
መጣው መጣው መጣው። Drive እያደረኩ ነው። መጣው መጣው።
ስርዓት ኧረ
መብራት ባየ ቁጥር ምናምን ፎቶ ምናምን እንዳትል please።
ስርዓት ስርዓት ልደት እኔ እንዴ ቀዩ በራ እኔ በነገራችን ዘመድ ቤት ነኝ እ?
የት አልክ? ምን አልከኝ ተሜ?
ዘመድ ቤት ነኝ ያለሁት። ጆሲ ነግሮኝ ስለሄደ በቃ ምንም አልጨነቅም። ደረቴ ነፍቼ
በነገራችን ላይ ከፈለገ አትናቴዎስ ጋር በመዋልህ ብቻ ማለት ነው አብዝተህ ልታለቅስ ይገባል።
ኧረ በኢየሱስ እንዴ ፈለገ ማለት እኮ ወይ ቅዱስ እኮ ሊባል እኮ የሚገባው ወንድማችን እኮ ነው።
ኧረ በጣም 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 ማለት እሺ፣ ችግር ሰው የለ ስማ፣ ችግር አካል ገዝቶ የአካል ሰውነት ኖሮት ቢራመድ ራሱ ፈለገ።
ምን አይደለም እንዴ ከማን ጋር ነው መዋል ያለብኝ? ከማን ጋር ነው መዋል ያለብኝ? ከቅዱስ ጋር? ኧረ እያለ ያለው ከፈለገ ጋር ከዋልክ ራሱ ማልቀስ አለብህ።
ፈለገ የቅድስና ሕይወት የሌለው መንፈሳዊ ሕይወት የሌለው በስጋ በጣም ዕለት ተዕለት የሚፈተን ወንድማችን ነው።
ወንድማችን ነው።
Thanks ላዮን ዲ
የቅድስና ህይወት ነው ወይስ ህይወት ነው ያልከው? አልገባኝም።
የቅድስና ሕይወት የሌለው ዕለት ተዕለት የስጋ ፈተና የሚያሸንፈው ልጅ ጠዋት ለጸሎት የማይተጋ እንደው ሁለት ስግደት ከሰገደ እኔ ፈለገ እኔ 5,000 ብር ሰጠዋለሁ።
የክርስትና
ሁለት ስግደት
ወጣው ሁለት ስግደት ከሰገደ እኔ 5,000 ብር ሰጠዋለሁ።
ምን አለ?
ሁለት
አይ ዘመኑ ተሐድሶች እንደዚህ አይነት ነገር ጀመራችሁ።
ሁለት ከሰገደ እኔ አጎንብሰ ፈለገ ወንድም አለም እኔ አንተ አጎንብሰ ጫማህን ካሰርክ ማለት ነው 10,000 ብር ሰጠሃለሁ።
ለእኛ ስግደት
የለም
አንተ ነህ እንዲህ ጫማ እያደረክልኝ የምወጣው ከቤት።
እድሜ ለቻቻ ምን ፈርዶ እግርህን እየሰቀልክ ወንበር ላይ አይደል አንተ ጫማ የምታደርገው?
ስማ
ቆመህ አንተ እንደ ማንኛውም ሰው አቀርቅር። በጣም ያሳዝናል። በጣም በጣም ልብ ይዘናል።
አይ ነው ጠላቶቼ ስለበዙ የኔ መድኃኒዓለም ብቻዬን አራት ሰው አሳክሎኛል ማለት አራት ሆኜ ነው የምጠብቃቸው ማለት ነው። ጠላቶቼን አባቴ እያንዳንዱ አራት ሰው ይጠብቋል ማለት ነው ከኔ ጋር ሲመጣና ልደት እኔ በጣም የደነ ፍልውሃ ይዤ ሄጄ ነበር ባለፈው ታሪኩ
በነገራችን ላይ ፈለገ
አዎ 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 አዎ
ልቀይርለት ማለት ከነፍስ ድፋምነት ባይነጻ ከስጋ እንደው ነገር ከእንደው ከነጻ ብዬ አዎ።
ከስጋ አስታውሳለሁ። ረዥም ሰዓት የፈጀበት
እና ሻወር እንትን ሲል ለካ ሆዱ just ደውል በለው የካቶሊክ ደውል ቅዱስ ሚካኤልዬ እንዴ brother ምን እሺ ነው ስማ የሚፈሰው ሆዱን ያገኘዋል።
አስታውሳለሁ። ረዥም ሰዓት የቆየበትንም አስታውሳለሁ።
ስለ እኔ እኮ በጨለማ እኮ ስትሄድ ሳይ ወደ እኔ እየመጣ ነው የሚመስለው።
የካቶሊክ ደውል
አንተ ወደዛ እየሄድክ አትለይም እኮ ከኋላና ከፊት ማትለይ ብቸኛው ፍጥረት እኮ ነው።
አልገባኝም።
ከኋላና ከፊት ማትለይ እኮ ብቸኛው ሰው እኮ ነው።
እግዚአብሔር
አንተ ፊትህም ጀርባህም እንዴት ሊመሳሰል ይችላል? በጣም እኮ ነው የሚገርመው።
ታች ያሉ እየሰሙት አይደለም። Please ተረጋጋ፣ please ወንድማችን። እኔ አንድ ነገር ልንገርህ። በነገራችን ልጅ ውስጥ ያላችሁ እህቶች ወንድሞች፣ የቅድሙ ቀሉን ነው። እኔ ግን ሕያው እግዚአብሔር ምስክሬ፣ ይኸው 10,000 ብር transfer አደርጋለሁ። አንተ እስቲ በደረት ተኛ። ጀለስ ቅዱስ ሚካኤልዬ እንዴ freely suspended compass ማለት አንተ ነህ። ኮምፓስ ማለት አንተ ነህ። የጭንቅላት side ወደ north pole፣ የእግር side ደግሞ ወደ south pole።
በቃ እኔ ልገላግላችሁ፣ ይበቃችኋል።
አረ እኔማ በስጋ ልገለፈትበት እንጂ
ፈለገ እንዲህ አበዛህበት፣ አንተም አበዛህበት፣ እሱም አበዛህበት። ስለዚህ አሁን ይበቃችኋል። ንግባኬ ሀበ ጥንተ ነገር እ?
ገላግለን ገላግለን።
እንገላገል አይሻልም? ናቲ፣ እነዚህ ልጆች
ኧረ አዎ እኔ ራሱ ፈራው ለራሱ።
ክርስቶፎሮስ፣ ወንጌል ወንጌል እንዳይሰበክ እኮ ከሚደረጉ አንደኛው አካሄዶች ውስጥ የፈለገ እንደነዚህ አይነት ቀልዶች ናቸው።
ኧረ ፈራው።
Please ወደ አገልግሎት እንመለስ።
ስማ
ክርስቶፎሮስ ግን ልደት
ተጽዕኖ ፈጣሪ የሚለውን አስትቷል። አይቼዋለሁ ባለፈው ትላለህ። ባለፈው አይቼዋለሁ።
ክርስቶፎሮስ በግዕዝ ልደት ግዕዝ አይሰማም ብሎ ነው።
እ?
በግዕዝ ልደት ግዕዝ አይሰማም።
ግዕዝ ኧረ
ኧረ በስመ አብ።
ኧረ ወንድሜን ተውት።
እናንተ
ወይኔ።
አረ ዶክተር፣ እኔ ከስድስቱ ጎረምሶች ውስጥ አይደለሁም እኮ፣ ግዕዝ እችላለሁ።
ወንድማችን ወንድማችን
ኧረ
ራስ ተርጉም እንዳደረገ ምንድን ነው ያለው?
እናት የተደበቀው ኃጢአት ተገለጠ።
እ?
ልትሻ አዝናለሁ።
ወይ
ተማሪ ምቀኝነት መስሎ ይኸው እኔ በቅድስት ሥላሴ ጀምር አልኩት። ጀለስ አልሰማለኝ። ይኸው መጨረሻው። አይ ወንድማችን፣ ለማንኛውም ይስተካከላል። ሁሉም ነገር ከዜሮ ነው የሚጀምረው። ልትሻ እሺ፣ ሁሉም ነገር አሁን ለምሳሌ ይኸውልህ፣ ቆይ ችግር የለም።
አይ ኖ አይ ኖ
በውስጥ አወራሃለሁ፣ በውስጥ አወራሃለሁ። አንዳንድ ነገሮችን አስተምርሃለሁ። ችግር የለውም እንዳታስብ። ኃጢአተኛ
ኧረ በውስጥ ጨርሱ፣
ኃጢአተኛው ድንኳን ቅዱሱ ቆመሃል፣
በቃ በውስጥ ጨርስ፣ ይበቃቸዋል።
በውስጥ ጨርሱ፣ በውስጥ ጨርሱ።
ልጅ የት ነው ብለህ እኔን ፈልገሃል እያልኩ ዘምራለሁ። አንተ ኃጢአተኛ ስትለኝ ከኃጢአተኛው ድንኳን ይለው
ክርስቶፎሮስ ገላግላቸው።
በቃ ይበቃቸዋል። Mute አድርጉ። እሺ የተወደዳችሁ ክርስቲያኖች፣ ቅድም ለእናንተ እድል አልሰጠንም እና ይበቃል።
ክርስቶፎሮስ
ትንሽ እንደዚህ እንትን ካል አሁን ደግሞ ሁለቱ ይመልሳሉ። እኔ አስተናግዳለሁ። ናቲና ዶክተር ከተሳተፉ ካገዙ ጥሩ። ጥያቄ ላይ ነው አሁን የምናያቸው። እየገባች ትጠይቃላችሁ። እሺ የእኛ ልጆች ማለት ነው። ለተወሰኑ ደቂቃዎች መውረድ መደበቅ አይቻልም። ትመልሳላችሁ። እሺ።
አልወርድም፣ እኔ አልወርድም። ተመስገን አለ።
ችግርህን መንግስት ያየዋል የሚለው ትዝ አለኝ ታውቃለህ። እሺ ጥያቄ ቅድም ነበረን ያላችሁኝ ወንድሞች አላችሁ። አንድ ቁጥር ጻፉ እናስገባችሁ።
በቃ አይ ዕቃ እኔ mute ላድርግ።
አይ ትመልስ ይመልሳ ትመልሳላችሁ። ቆይ ልደትን ብቻ አጋፍጦ ሊጠፋ ነው እንዴ? እሺ።
ችግር የለውም። አብዛኛው ጥያቄ እነሱ የሚችሉትም አይደለም ሰው የሚጠይቀውና አለው ይስፋይን። ቀጥል ክርስቶፎሮስ ወንድሜ፣ አጠብቃቸው እነሱ።
በቃ ጣል ካላደረክ አይሆንማ። እሺ ኧረ እንትን ብዙዎቻችሁ ምንድን ነው መላክ ትንሽ አስቸገረ። እስኪ guest ላይ ካላችሁ ልሞክር እንጂ። እሺ ማን አለ የላከ እንትን ላይ እ? እስቲ አንድ ቁጥር የጻፋችሁት guest የላከ ማን አለ? የለም እኮ ወደ እናንተ መላክ አልቻልኩም። እሺ check ላድርግና እንደገና guest ላይ ያላችሁት ለጥያቄ ነው እንዴ? እሺ አንድ ሰው አግኝቻለሁ። ሄኖክ እንኳን ደህና መጣ። ሰላም በለን።
ሰላም ላንተ ይሁን መምህር። እንዴት ዋላችሁ ወንድሞቼ? ሰላም ናችሁ?
እግዚአብሔር ይመስገን። ወንድሞች ያልከው ነው ትክክል እንጂ መምህር እንኳን እዚህ እነ ልደት ደግሞ አይወዱም ጭራሽ እነሱ ከሆኑ እንጂ እኛ እኔ አይደለም።
እኔ ደግሞ ይሄ ሁሉ ወንድም ስላለኝ እጅግ በጣም ደስ ይለኛል።
ልደት ነህ እንዴ?
ሁላችሁንም ሰላም ብያለሁ። ሁላችሁንም ሰላም እላለሁ።
ሰላም እግዚአብሔር ይመስገን።
ወዳችኋለሁ፣ አከብራችኋለሁ።
እንኳን ደህና መጣ።
አብሬያችሁ ነኝ።
ይሄና ሁሉ መልካም ነው አይደል?
አሜን አሜን። እሺ እሺ መምህር እሺ።
አሜን አሜን። እሺ በርታ። ዮሐንስ።
ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን። በወንድ ስም ሴት በሴት ደግሞ profile
የልጄ ስም ነው ዲያቆንዬ፣ የልጄ ስም ነው።
ነው እንዴ? እንደዛ እየሆነ እኮ በቃ እኛ ራሱ ድምፅ ስንሰማ እንደነግጣለን።
የልጄ ስም ነው ዲያቆንዬ።
ጾታ እየቀየርን ያለ እየተሰማን። እንዴት አለሽ?
አይ አይደለም። ሰላም ናችሁ? እንዴት ናችሁ? እስቲ የፍጡር ሰዓት ደርሷል።
እግዚአብሔር ይመስገን።
ቶሎ ልጠይቅ። እነ ልደት ሁላችሁም እዚህ ጋር ውስጥ ያላችሁ በጣም ነው የምወዳችሁ።
አሃ።
ከታችም ከላይም ያላችሁ የክርስቶስ ልጆች ትናንትና የሆነ ጥያቄ ሲጠየቅ እንደ አጋጣሚ ሰምቼ ነበረ እና ያው ስራ ላይም
ልደት እየሰማት ነው አይደል?
አዎ ክሪስ እየሰማው ነው።
ስለነበርኩኝ
አዎ አዎ። ቀጥይ ቀጥይ።
ስራ ላይም ስለነበርኩኝ መልሱን አላዳመጥኩም። ለዛ ነው። እስቲ አሁን ልጠይቃችሁና ልውረድ፣ አዳምጣለሁ። እኛው ኩሽና ስለሆንኩኝ ነው። የማዳም ስራ ታውቁታላችሁ። ክርስቶስ ከተወለደ በኋላ፣ ጌታችን ኢየሱስ ክርስቶስ ከተወለደ በኋላ በመለኮቱ በሁሉም ቦታ ይገለጣል፣ ግን በልጅነቱ በስጋ እያለ ሁሉም ቦታ አይገለጥም የሚል ጥያቄ ተነስቶ ነበረ።
እና ይገለጣል አይገለጥም? በ3 ዓመቱ ብዙ ቦታ ተገልጧል ወይ?
ማለት ይገለጥ
በ12 ዓመቱ ተገልጧል ወይ? ማለት
በስጋ እያለ ነው ጥያቄው። ጥያቄው በስጋ በአንድ ጊዜ ሁሉም ቦታ ይገኛል ወይ በስጋ እያለ ነው?
አዎ በስጋ እያለ፣ አዎ በስጋ እያለ። አዎ በስጋ እያለ። አዎ።
በሚገባ ይገኛል። ምክንያቱም ክርስቶስ እኮ ከተዋህዶ በኋላ እኮ መነጣጠል የሚባል ነገር የለም። አምላክ ሰው ሲሆን፣ አሁን ክርስቲያኖች ማስተዋል ያለባችሁ ነገር አምላክ ሰው ሲሆን ሰው አምላክ ሆኗል። በተዋህዶ sorry በጣም መለኮት የስጋን ባህሪ የራሱ ባህሪ አድርጓል። ስጋ የመለኮትን ባህሪ የራሱ ባህሪ አድርጓል። ለምሳሌ ምልአት፣ በሁሉ ቦታ መገኘት፣ ሁሉን ማወቅ፣ እነዚህ የመለኮት ባህሪ ናቸው። በተዋህዶ ስጋ እነዛን ባህሪያቶች ገንዘቡ አድርጓል። ውስንነት፣ እነዚህ መራብ፣ መጠማት፣ ማዘን የሚሉትን ደግሞ መልሶ መለኮት ደግሞ የስጋን ባህሪ የራሱ ባህሪ አድርጎታል። ስለዚህ ከተዋህዶ በኋላ ለአፍታ ያህል እንኳን ቃል ከቃልነት ባህሪው ስጋ ከስጋነት ባህሪው ሳይጠፋፋ ሳይነጣጠል ምንታዊነት ሳይኖርበት ስግው ቃል አለ፣ በሁሉም ቦታም የመላ ነው። በዛንም ሰዓት ጀምሮ በቃ አምላክ ሰው ከሆነበት ሰዓት ጀምሮ በየትኛውም ሰዓት ሰውነትን ገንዘብ ባደረገበት ቅጽበት በየትኛውም ሰዓት በየትኛውም ቦታ ላይ ክርስቶስ አለ። ለምሳሌ በዚህ በዮሐንስ ወንጌል ምዕራፍ 11 ላይ እንደዚህ አለ። ከቁጥር 11 ላይ ምዕራፍ 11 ቁጥር 11 ላይ ይህን ተናገረ። ከዚህም በኋላ ወዳጃችን አላዛር ተኝቷል፣ ነገር ግን ከእንቅልፉ ላስነሳው እሄዳለሁ አላቸው። እንዴት አወቀ? አሁን እዚህ ጋር አሁን አላዛር ያለበት ቦታ ላይ የለም። አላዛር ያለበት ቦታ ላይ የለም፣ ግን ባለበት ቦታ ሆኖ አላዛር ወዳጃችን አንቀላፍቷል ወይንም ሞቷል ለማለት ነው። ከእንቅልፉ ሄጄ ላነቃው ይገባል። የነገረው ሰው ማንም የለም፣ ክርስቶስ ነው። አሁን በስጋ በሚመላለስበት ሰዓት ላይ የነበረ ታምራት ነው። በልጅነቱ እንዲህ ያደርጋል አያደርግም የሚል በእርግጥ በልጅነቱ ስለነበረው ታሪክ መጽሐፍ ቅዱስ አንዳች ነገር አልተናገረም። የተናገረው ነገር የለም። 12 ዓመቱ ቤተ መቅደስ እንደገባ ከዛ በኋላ ግን በእውቀትና በመንፈስ በእግዚአብሔር ፊት ያድግ ነበር ነው የሚለው እንጂ ከዛ የተለየ ነገር አልተናገረም። ግን ቢሆንም ምልአቱ በስጋ አይጠቀለልም፣ ውስንነቱ ደግሞ በመለኮት ሳይጠፋ በተዋህዶ አንድ እንደሆነ በየትኛውም ጊዜና በየትኛውም ሰዓት አምላክ ሰው ከሆነበት ሰዓት ጀምሮ በአንድ ጊዜ ሁሉም ቦታ ይገኛል። አገኘሽ?
ዮሐንስ 3:13ንም ያት ልደትዬ፣ ከሰማይ ከወረደ በቀር ወደ ሰማይ የወጣ የለም፣ እርሱ በሰማይ የሚኖረው
ይህን ልጨምርላት ነበረ። እሱንም ይህንን ይዘዋለች ወይ ብዬ ነው።
ጨምር። እሺ።
እዛው
አዎ ይሄ ተረድቻለሁ። በእርግጥ የኔም እንትን አመለካከት እንደዛ ነበር፣ ግን ሲከራከሩበት ቆይ እስኪ ልጠይቅ በሚል ነው። እና አሁንስ ሰማይ ላይ ሆኖ በስጋ ነው ያለው?
በተዋህዶ ስጋ ነው ያለው። አዎ ከተዋህዶ በኋላ መነጣጠል የሚባል ነገር የለም። በቃ ስግው ቃል ዛሬም ያለው ከድንግል ማርያም በነሳው ስጋ ነው። ምንድን ነው ያለው? በዚህ በዮሐንስ ወንጌል 3:13 ላይ አሁን የተናገረው ወደ ሰማይ የወጣ ማንም የለም በሰማይ የሚኖረው የሰው ልጅ ነው ብሎ ተናገረ። በሰማይም አለ በምድርም አለ ብሎ ተናገረ። ይሄ እንደ ትንቢታዊም ቃል ነው። በሰማይ የሚኖረው የሰው ልጅ ነው ሲል of course ቃል ከስጋ ጋር ስለተዋሃደ ስጋ የቃልን ባህሪ የራሱ ባህሪ እንደማድረጉ ለስግው ቃል የሚነገር ሰማያዊ ስፍራ ለስጋ ተነግሮለታል። ኋላ ግን ደግሞ ከተዋህዶ በኋላ ክርስቶስ ወደ ሰማይ እንደሚያርግ በአባቱ ቀኝም እንደሚቀመጥ የሚያጠይቅ ጥቅስ እንደሆነም ደግሞ ልንረዳ ይገባል። ለምሳሌ ዛሬም በተዋህዶ ስጋ እንደሆነ ለማወቅ ዕብራውያን ምዕራፍ 1፣ ዕብራውያን ያልኩ ሐዋርያት ሥራ ምዕራፍ 1 ከቁጥር 9 ላይ እንደዚህ ይላል። ሐዋርያት ሥራ ምዕራፍ 1 ከቁጥር 9 ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ ይላል። ደመናም ከዓይናቸው ሰውራ ተቀበለ። እያዩት ከተባለ እንግዲህ መለኮትን በመለኮታዊ ባህሪው ሰው ማየት ይችላል አይችልም? እያዩት ከተባለ ክርስቶስ በሚታይ ስጋው እንደተዋሃደ እንዳረገ ያመለክታል ይህ ጥቅስ። Okay፣ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው አለ። ተቀበለችው። የት ተቀበለችው? እዛው ሐዋርያት ሥራ የት ነው ያለው? በደመና እያዩት ካረገ በስጋው ነው ያረገው ማለት ነው። እያዩት ከሆነ በስጋው ነው ያረገ። ሐዋርያት ሥራ ምዕራፍ 7 ከቁጥር 58 ላይ እንደዚህ ይላል። ከከተማም ወደ ውጭ አውጥተው ወገሩት። ምስክሮቹም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩ። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር ይላል። እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለው። የሰው ልጅ ያስባለው ሰውነቱ ነው። Okay፣ የሰው ልጅ ያስባለው ሰው ነው። ስለዚህ የሰው ልጅ በእግዚአብሔር ዘንድ በእግዚአብሔር ቀኝ ቆሟል ማለት የሰው ልጅ የተባለ ስግው ቃል ነው። በሰውነቱ እንደተዋሃደ ከቃል ጋር በእግዚአብሔር ቀኝ አለ ነው። እም? Okay፣ በእግዚአብሔር ቀኝ አለ። የሰው ልጅ በእግዚአብሔር ቀኝ አለ። እንደገና ማቴዎስ 25:31 የሰው ልጅ ከመላእክቱ ጋር ይመጣል ሲባል የሚመጣው ከየት ነው? ይዞት የሄደውን ስጋ ነው ይዞት የሚመለሰው። የወጉት ሁሉ ያዩታል። ራእይ 1:17 ላይ የወጉትም ሁሉ ያዩታል፣ የምድር ሰዎችም ዋይ ዋይ ይሉለታል ተብሎ የተነገረለት ከራእይ 1:6 እስከ 17 ድረስ ያለው ስለ ክርስቶስ ዳግም መምጣት የወጉትም ያዩታል ሲባል እንግዲህ ይዞት የሄደው የተወጋውን ስጋው ነው መልሶ ይዞት የሚመጣ፣ which is ዛሬ ባህሪያችንን አክብሮ በሰማይ አድርጎታል። በሰማያዊ ስፍራ ያከበረን ብሎ እኮ ጳውሎስ ይናገራል አይደል? ኤፌሶን ላይ በሰማያዊ ስፍራ ከእርሱ ጋር ያስቀመጠን ብሎ ይናገራል። ስለዚህ በሰማያዊ ስፍራ ክርስቶስ በስጋው እንደተቀመጠ ግልጽ ነው። ሁሉም በስልጣኑ ቃል እየደገፈ በደልና ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል ዕብራውያን ምዕራፍ 1 ቁጥር 3 ላይ። Okay። ስለዚህ እኚህን የመሳሰሉ ጥቅሶች ብዙ አሉ። በጣም ብዙ እንጥቀስ ከተባለ ያው እንዳይበዛ ከሚለው አንጻር ነው። ግልጽ ሆነልሽ አሁን?
አዎ አመሰግናለሁ ልደትዬ፣ እግዜር ይስጥልኝ።
አሜን አሜን አሜን። እሺ፣ ክርስቶፎሮስ ይኸው ቀጥሉ።
እሺ ቃላት ያሰማልን ልደትሻ።
እሺ።
አይ ጥሩ ነው ያስቀመጥከው። በቃ ሌላ ሰው እንቀበል። በርቺ እህታችን። በነገራችን ላይ መሰረታዊ ክርስትና ትምህርት ተማሩ። እንደዚህ አሁን ክርክሮች ምናምን ሲነሱ ብዙ ጊዜ ልንወዛገብ የምንችለው ያማን የሚያንሳ ወይ ደግሞ በሚያምኑ ወንድሞች መካከልም ራሱ ቢነሳ ቁጭ ብላችሁ መማር፣ አምስቱ አዕማደ ሚስጥራትን አሁን ሚስጥረ ስላሴ ለምሳሌ የተጻፉ መጽሐፍት አሉ፣ አሳዳችሁ ማንበብ፣ ሰንበት ትምህርት አካባቢ ብቅ ማለት፣ ዩኒቨርሲቲ አካባቢ ከሆናችሁ ወደ ግቢ ጉባኤያት፣ ማህበራት አካባቢ፣ ከዛ ደግሞ ማህበራዊ ሚዲያ ላይ በደንብ መማር።
እሱን ነገር
Okay፣ እንዲህ እንዲህ አይነት ነገሮችን እንትን ማለት ነው። ማስታወሻ እየያዛችሁ፣ አለበለዚያ አሁን እንደዚህ ዛሬም ተመልሶ በእርግጠኝነት ሌላ ጊዜ ደግሞ ቢነሳ ግራ ትጋባላችሁ እና መሰረት ሊኖረን ይገባል። እሱ እንዳትረሱ። አሜን የሚል account አሜን። ሰላም ነው፣
እንዴት አላችሁ?
እግዚአብሔር ይመስገን። እንዴት አለሽ?
ክርስቶፈርስ ልደት፣ ሁላችሁም ሰላም ናቸው?
ሰላም ነን፣ አዎ፣ እግዚአብሔር ይመስገን። ጥያቄ ኖሮች ነው?
እኔ እንኳን አንድ ምስክርነት ልሰጥ ነበረ። ልደትን አይታ የልደትን ትምህርቶች ሰምታ አንድ ጓደኛዬ አሁን በሶስት ተጠምቃለች እና በጣም ደስ ብሎኛል። ማግኘት አልቻልኩም ነበር እናንተን።
ጓደኛሽ ናት?
አዎ ጥሩ ወዳጄ ነበረች እና ያው በችግሯ ገብታው ምናምን
ምንድን ነበረ? እስኪ ጥቂት ንገሪን። ልደት ይኸው እንግዲህ ቪዲዮ መጣ ይስማ እንግዲህ። እስኪ ምንድን ነበር case ኡ?
ፕሮቴስታንት ሆና ነበረ።
ንገሪን በደንብ።
የሆነ ሰዓት ጥሩ ነገር ላይ አልነበረችም ምናምን፣ ባለቤቷ ከሞተ በኋላ እንርዳሽ ምናምን ብለው እየረዷት ምናምን ገብታ ነበረ ከ7 ዓመት በፊት ማለት ነው። 2010 አካባቢ በቃ ጠቅልላ ገብታ ነበረ ፕሮቴስታንት ላይ እና በችግር ነበር የምትኖረው። Like ኑሮዋ ትንሽ ከበድ ያላት ነበረች። ከዛ ግን አቃተን እኛም ጎበዝ ስላልሆንን ምናምን። ከዛ አሁን ቅርብ ጊዜ ትምህርቶቹን ምናምን እሷም እኛን defense ለማድረግ ነበር የምትሰማው። እንዴት ነው ይሄ እንዴት ነው እንደ ኳስ መደገፍ አለ አይደለ? Yes ምናምን እየተባለ የሚሰማው። አሁን ግን በሶስት ተጠመቀች። ልጇን ፕሮቴስታንት አድርገው ነበር ትንሿ ልጁን እሷን ማስጠመቀች። በጣም ደስ ብሎኛል። አንድ ቀን ደግሞ ይዣት እመጣለሁ።
እረረረ በይዘሻት ላይ በጣም ደስ ይላል። ልደትሻ ተንፍስ እንጂ እንዴ ወደዛ ቡጭቃ ውስጥ እንዳትገባ።
እሺ፣ አይ ፈለገ ይሰማል ወይ ለማለት ያህል ብቻ ነው። በጣም ደስ ይላል። በጣም ደስ ይላል። እንኳን እግዚአብሔር ረዳት፣ እንኳን ጌታ ኢየሱስ ክርስቶስ አገዛት፣ እንኳን የእመቤታችን የድንግል ማርያም ምልጃና ጸሎት የቅዱሳኑ ሁሉ ምልጃ እንኳን ረዳት፣ እንኳን ወደ ቅድስት ቤተክርስቲያን ተመለሰች።
በጣም ልደት
በጣም ደስ ይላል። እግዚአብሔር እኛን ምክንያት አድርጎ እንደዚህ ነፍሳትን
አሜን። ፈለገን ትፈራዋለች፣ ንገርልኝ፣
በእርግጥ ፈለገ ህይወቱም ያለበት ሁኔታም ያስፈራል።
ያስፈራራኛል ትላለች።
ከዛ ጋር ተያይዞ ነው ልትረዱት ይገባል እና ይሳካለታል።
ፈለገን ትፈራዋለች ነው ያልሽውማ።
ተመስገን አንዴ ዝም በል እስኪ ተመስገን፣ please please፣ በእናትህ መሀል ላይ ባገባ ደስ ይለኛል።
እውነት አዎ፣ እውነት።
እና እግዚአብሔር የተመሰገነ ይሁን። በጣም ደስ ይላል። መጠመቋ ደግሞ በጣም በእውነት በጣም ደግሞ ከነ ልጇ መሆኑ ደግሞ ይሄ ደግሞ ከስኬትም በላይ ስኬት ነውና በጣም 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 ደስ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ጌታ አምላክ መድኃኔዓለም ኢየሱስ ክርስቶስ በእኛ በጣም በደካማ ልጆቹ አድሮ እንደሚሰራ ይሄ ማሳያ ነውና እግዚአብሔር የተመሰገነ ይሁን። አንድ ቀን ደግሞ እኔ ላይ በምገባ ሰዓት ከቻለች መታ እኔ ጋር መመስከር ትችላለች። ሌሎቹንም ስለሚያንስ ስለሚያበረታታ።
ይዣት እመጣለሁ ልደትዬ፣ እሷም ትላለች
እሺ፣ በጣም አሪፍ።
ይዣት እመጣለሁ። በጣም ደስ ብሎኛል።
እሺ በርቺ። ይህን ዜና ስላሰማሽን አንቺም እግዚአብሔር ያክብርሽ፣ እግዚአብሔር ይስጥልን።
እግዚአብሔር ይርዳችሁ። እኔም በእርግጥ አሁን ነው ንስሐ የገባሁት ከረጅም ዓመት በኋላ ሸሽቼ ነበር። ንስሐ ለመግባት በቅቼ ያለው በጣም ነው የማመሰግናችሁ። ማውራት ስለማልችል ነው ልደትዬ፣ በጣም ከእግዚአብሔር ርቄ ነበረ።
እንኳን እግዚአብሔር ረዳሽ አንቺንም። አሜን።
ውይ በጣም በጣም በእውነት አመሰግናለሁ ወንድሞች፣ እግዚአብሔር ይርዳችሁ።
በርቺ በርቺ፣ ጠንክሪ። ይዘሻት ነይ ደግሞ እሺ፣ ይዘሻት ነይ እና እሷ ደግሞ እስቲ የወጣች የወረደችበትን
ይዣት እመጣለሁ ልደትዬ። እሁድ ቀን እሁድ እሁድ ነው ብዙ ጊዜ የምንገናኘው። እሁድ ቀን ካላችሁ አስገባታለሁ፣ ጽፍልሃለሁ።
እሺ እሺ እሺ፣ ጻፊ።
በነገራችን ላይ
ልደት
እንደዚህ አድርጊልኝ ለእኔ አሜን።
በጣም ብዙ ሰዎች ናቸው ያሉት።
ይቅርታ ዲያቆንዬ፣ አሜንዬ ለእኔ ጻፊልኝና
ችግር የለም ቀጥል።
ወይ ተሚ
ልደትዬ ብዙ ጊዜ ሜሴጆች ብዙ ስለሚጻፉለት ስለማያይ ለእኔ ጻፊልኝና እሁድ ዕለት እሷ የሚመቻት ከሆነ ልደትን ራሱ guest እንዲከፍት እናደርገውና አንድ ቀን እንዘምራለን፣ እግዚአብሔርንም እናመሰግናለን።
እሺ ተምዬ እሺ አባ
ብዙ ሜሴጆች አያዩም ልደትዬና ፈለገ ካላቸው እንትን የተነሳ ግማሹ ብዙ ነው።
እሺ ወንድሜ
በቃ ልክ ከ live ሲወጡ ከ100 ከ150 በላይ message ስለሚጻፍባቸው ይደክማቸዋል። በዛው እንትን ይላሉ እና አሁን እንደወጣሽ ለእኔ ካስቀመጥሽልኝ ጥሩ ነገር እናደርጋለን። እሁድም ቢሆን ልደትዬ እንዲገባ እናደርጋለን።
እሺ ተምዬ
ወንድማችንም ፈለገ ገብቶ እንትን እንላለን። እህቴ
እሺ ተምዬ
Thank you ተምዬ፣ thank you ተምዬ፣ እግዚአብሔር ያክብርልን።
ሰላም ሁኑልኝ።
አዎ፣ ፈለገ ገብቶ ያለው ግን አልገባኝም።
እሺ ልውረድላችሁ።
ወንድማችን ፈለገ ገብቶ እንትን እንላለን አለ። ጉድ እንሰማለን፣ ጉድን እንሰማለን። ትፈራዋለች። እኔ እኮ አይ እናንተ ሰዎች፣ አይ ከምር ግን በጣም እግዚአብሔር ይመስገን በጣም ብዙ ሰዎች በነገራችን ላይ አንዳንዴ አይመስለንም አይደለ ልደትሻ የምናገለግለው ነገር ምናምን እኮ እንዲህ አይመስልም እና ሲነግሩን በውስጥም ነግረውን ምናምን ዝም ብለን ምንተዋለን እና በጣም ብዙ ሰው እየነቃ ነው በውጭውም በሀገር ቤትም ምናምን ያለ እና እግዚአብሔር ይመስገን ከዚህ በላይ ይጠበቃል። እውነት ነው። መምህራኖች፣ ወንድሞች አንድ ሆነን መበርታት መጠንከር አለብን እና እንደዚህ እኮ ንስሐ ገብቼ ይሄን እንደዚህ እንደዚህ ነበርኩ እንደዚህ የሚሉ plus ከእስልምናውም ይሁን ከፕሮቴስታንቱ ዓለም ተመለስ የሚሉ በጣም ብዙ ሰው ነው ያለው። እውነት ለመናገር መውጣትም ደግሞ የማይፈልጉ እንዲሁ ዝም ብለው ቀጥታ ቤተክርስቲያን ተቀላቅለው ቁጭ ያሉ በጣም ብዙ ልጆች አሉ። እግዚአብሔር ይመስገን የምንፈልገው እሱን ነው። ለሌሎች ግን ደግሞ ምናልባት መነቃቃት ይፈጥር ዘንድ ውጣ ውረዱንም ደግሞ ይማሩበት ዘንድ እንደዚህ ደግሞ ሲነገርና even ያበረታታልን፣ በነገራችን ላይ ያበረታታልና እንደዛ ነው። ልደትሻ እንግዲህ በርታ ይብላኝ ለፈለገ ትላለህ። እሱ የተፈራበት ምክንያት አልገባንም።
ፈለገ እኛ መጣ ነው ያባር እንጂ እያስፈራራ፣ እኛ መጣ ነው ያባር እሱ እያስፈራራ።
ሰምቷል።
አዎ ደግሞ በችንትን ነበረና በተቸገርችበት ሰዓት ምናምን ልጅሽን እናስተምርልሽ ምናምን ሃይማኖታችሁን አንቀይርባችሁም እንርዳችሁ ምናምን በሚል ነው የተገባው። ከዛ ረጅም ጊዜ ሁላችንም አናቅም፣ ለካ በጣም ሄዷል። እኛም የምናውቃቸውን ሰዎች ምናምን ስናደርግ ይሄ በቃ ድፍን ያለ መስማትም አለመፈለግ መሸሽ ምናምን መጣ እና አካሄዱ ምናምን መች እንደሚቀየር መች ወደ ውስጣችን እንደሚገባ አናውቅም። እንርዳችሁ ምናምን ነው የሚሉት እነሱ። Okay፣ ቀጥታ አይመጡም። እሷ አሁን የመነኩሴ ልጅ ነች ምናምን በጣም ነው የምታሳዝነው የነበረው። ግን ይሄ በደካማ ጎናችን በችግሮቻችን ምናምን ይመጡና ይዘውን ይጠፋሉ። አሁን እንዴት የምታሳዝን ልጅ እንደሆነች እንዴት ትሁት እንደሆነች በእውነት ነው የምልህ። በቃ በጣም ደስተኛ ነኝ ልደትዬ፣ እግዚአብሔር ይርዳችሁ፣ ሞገስ ይሁናችሁ። አሁንም
እሺ፣ እግዚአብሔር ያክብርልን። እሺ እናመሰግናለን። እንቀጥል አይደለ ክሪስ?
አዎ እንቀጥል። በርቺ። አሜን። በቃ መልካም ጊዜ። እንግዲህ እንደተባለው ይዘሻት ትመጫለሽ። እዮብ መሰለኝ ቀጣይ። እዮብ እንደምን አለ?
እንትን ብናደርግ ደስ ይለኛል። ድንገት ኢዮብዬ ከይቅርታ ጋር አንድ አባት ቪዲዮ ስለከፈቱ ድንገት ሀሳባቸው ከዚህ ጋር የተያዘ ሊሆን ይችላል በሚል ነው።
እሺ
ያው ከእድሜም አንጻር ኢዮብዬ ትታገሰናለህ ወንድሜ?
ችግር የለም።
ኧረ ችግር የለውም። ትንሽ ነገር ነው።
እሺ ወንድሜ፣ እሺ፣ አባትም ስለሆኑ ብዬ ነው ቪዲዮአቸው።
የኛ ወንድም ነው።
ይቀጥሉ አባቴ።
እሺ፣ እግዚአብሔር ያክብርልኝ ተመስገንዬ፣ በጣም በጣም ነው የማመሰግነው። ሁሌ አያችኋለሁ። አሁን አሚን እንዳለችው ፈለገ አትናቴዎስ እውነት ነው ያስፈራል። ምንድነው የሚያስፈራው? እውነት መንፈስ ቅዱስ ያደረበት ልጅ ነው። በጣም ነው የምከታተላችሁ። እኔ ሁሌ እሰማችኋለሁ፣ አዳምጣችኋለሁ። ሁላችሁም እዚህ group ያላችሁ አስተማምራ ትምህርታችሁ አሰጣታችሁ ራሱ በመጠን ኖሮ በመጠን ማንንም ሳትነቅፉ ማንንም ሳትጎዱ ቁጣ የሌለው ትምህርት ስለምታስተምሩ እነዚህ ወጣቶች ደግሞ እንደዚህ ትመልሳላችሁ ማለት ነው። እና እኔ በጣም ደስ ስላለኝ ነው እንጂ እውቀት ኖሮኝ አይደለም። ሁሌ ስለምከታተላችሁ ነው። እና እንኳን ደስ አላችሁ። እናንተን እንትን ያጸና እግዚአብሔር ክብር ምስጋና ይሁነው። ያጽናችሁ፣ በርቱ። በቃ ይሄን ለማለት ነው የኔ ጌታ። አመሰግናለሁ።
እሺ፣ እናመሰግናለን። እኛም እግዚአብሔር ያክብርልን፣ እናንተም በርቱልን። ተሙ mute እያወራህ ነበር እና እጅግ በጣም ነው የምናመሰግነው።
ይቀጥሉ ዲያቆን።
ከስርም ቅድም ስናገር እንደዚህ ያሉ ምናምን ስል እኔም አለሁ ያሉ ሰዎች ተመልክቻለሁ እና ከስርም ራሱ እንደዛ የሚሉ ተመልክቻለሁ። Comment ከዛ በኋላ አላየሁም እንጂ ለአንዷኛዋ እንዲያውም ጽፌም ነበረ። ለማንኛውም እግዚአብሔር ሁላችንም ያበርተን ያጠንክረን። ደግሞ በተለይም ደግሞ ለሚያገለግሉ ወንድሞች እንደዚህ ፍቅር መግለጹ ምኑ እንዳለ ሆኖ ሁሌም በጸሎት ደግሞ ማሰብ እጅግ የሚገባ ነገር እውነት ለመናገር ለአባቶቻችን፣ ለመምህራን፣ ለወንድሞች እዚህ ማህበራዊ ሚዲያ ላይ ላለ ለሁሉም ማለት ነው እና ሁልጊዜም ቢሆን ደግሞ ስትጸልዩ ማሰብ አገልግሎቱን በጸሎት መደገፍ እጅግ ይገባል እውነት ለመናገር እና እሱንም ደግሞ ማድረግን እንዳትረሱ አደራ እህት ወንድሞች፣ እንደዛ እያደረግን እንቀጥላለን። እሺ ኢዮብ ወንድሜ ቀጥል፣ አንተ ነህ መሰል ቀጣይ አለህ ኢዮብ?
ሆነ ቀለል ያለ ጥያቄ ነው።
እሺ አቅርብ ጥያቄህን።
ክርስቶፈር ባለፈውም ጠይቄ ነበረ እና ስለ እንትኑ ነው
ችግር የለም። አዎ ጠይቅ ጠይቅ፣ ችግር የለም። አልመለስኩልህም አስታውሳለሁ፣ እንመልስልሃለን ዛሬ።
ስለ ጾሙ ነው። ስለ ስጋ ተዋጽኦ ለምን እንደምንጾም በመጽሐፍ ቅዱስና በአባቶች መቼ እንደተጀመረ ማወቅ ፈልጌ ነበረ። እሰማለሁ።
ትሰማለህ እዮብዬ?
እሺ።
ትሰማለህ?
አዎ ልደትሻ ጥያቄውን ሰምተዋል። ጥቂት ነገር በልበት። ልደት አለ።
ሰምቼ አለ ሰምቼዋለሁ።
አዎ ጥቂት ነገር በልበት። ይሄ በተለይ ከጥሉላት ምግቦች አሉ አይደለ? ስጋ፣ ወተት፣ ቅቤ ምናምን ነገር ከእሱ የምንከለከልበት ነገር መጽሐፍ ቅዱሳዊ መሰረትነት አለው ወይስ መቼ ተጀምሮ እንደዚህ አይነት ነገር የሚል ነገር ነው። ቀጥልበት።
ከዳዊት ከመዝሙረኛው ዳዊት ውጪ ጥቅስ ካለ በመጽሐፍ ቅዱስና በአባቶች ደግሞ መቼ እንደተጀመረ ለማወቅ።
አባቶች ላይ እንኳን በሰፊ ነው። የአባቶች ላይ ብዙ ቦታዎች ላይ አለ። በእርግጥ ለምሳሌ አሁን እኔ የአባቶች ላይ ይህን ያገኘሁት ለምሳሌ ቅዱስ አትናቴዎስ የመጀመሪያው letter ኡ ላይ first letter on fasting ወይም ደግሞ በእንተ ጾም ባስተማረበት ላይ ሰፊ ከ1 እስከ 10 ድረስ 10 paragraph አካባቢ ያለው እንትን አለ ትምህርት አለና እዛ ላይ ከምግቦቹን ጨምሮ ሰፋ ያለ ማብራሪያ ይሰጥበታል። ስለዚህ እሱን ልጠቁምህ። ቅዱስ አትናቴዎስ የመጀመሪያው letter ኡ ላይ መጀመሪያው letter ኡን ስትከፍተው እዛ ላይ በርካታ እንትኖች አሉት፣ ትምህርቶች አሉት ከጾም ጋር ተያይዞ ማለት ነው። በርካታ ትምህርቶች አሉት ከጾም ጋር ተያይዞ እና ደግሞ ቅዱስ ባስሌዎስ እሱም the same on fasting የሚል ትምህርት አለው። ማን? ቅዱስ ባስሌዎስ እዛ ላይ እሱ ጾም እንዴት ተጀመረ ከሚለው ሀሳብ ጀምሮ፣ ጾም እንዴት ተጀመረ ከሚለው ሀሳብ ጀምሮ እሱ እንደውም የሚያመጣው ጾም መከልከል እንደሆነ እና ደግሞ የጀመረውም በገነት ውስጥ እንደሆነ፣ ጀማሪውም የመጀመሪያው ሰው አዳም እንደሆነ እና ደግሞ እንደዛ እያብራራ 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 መጨረሻ ላይ ስለ ትምህርቶቹ ከዛ ምን ከምግቦችም አንጻር ያስቀምጣል ብዙ ነገሮች። ስለዚህ እኔ አሁን የምጠቁምህ ከአባቶች ቅዱስ ባስልዮስን on fasting ወይም በእንተ ጾም አትናቴዎስ የመጀመሪያው letter ኡ ላይ ወደ 37 ወደ 39 letter አለ። 39 letter አለ። የፋሲካ ደብዳቤዎች ናቸው እነዚህ ሁሉ።
ከዛ ውስጥ የመጀመሪያው letter ስትከፍተው ስለ ጾም ነው የሚያወራው። 10 paragraph አለው። ሰፋ ያለ ሀሳብ አለው። ስለነ ኤልያስ፣ ስለነ ሙሴ እያደረገ ስለ ክርስቶስ ጾም፣ በዚያ ያገኙትን ነገር፣ ከምግብ እንዴት መከልከል እንዳለባቸው፣ ሲጾሙ ሰማያዊ ምግብ እንዴት እንደሚመገቡ ያን ያን እያደረገ አስቀምጧል እና እሱን ከዛ ላይ ወስደህ አንብብ። ግን ትንቢተ ዳንኤል ምዕራፍ 10 ቁጥር 3 ላይ ለምሳሌ እንደዚህ ይላል። ትንቢተ ዳንኤል ምዕራፍ 10 ቁጥር 3 ላይ ማለፊያ እንጀራ አልበላሁም፣ ስጋና ጠጅም በአፌ አልገባም፣ 3ም ሳምንት እስኪፈጸም ድረስ ዘይት አልተቀባውም ብሎ ይናገራል። ማለፊያ እንጀራም አልበላውም፣ ስጋና ጠጅም አልጠጣም ይላል። ለምሳሌ ስጋ በጾም ከማንበላባቸው ዋነኛ ምክንያቶች ውስጥ አንደኛው ምን ስለሚል ነው ማለት ነው? እነዚህ አበረታች ምግቦች ስለሆኑ፣ ስጋን በጣም አለ አይደለ የሚያጠነክሩ የሚያበረቱ ስለሆኑ፣ ጾም ደግሞ ዋነኛው ዓላማ ስጋን ማድከም ስለሆነ ከነዚህ ምግቦች እንከለከላለን እና ከትንቢተ ዳንኤል ይኸው ትንቢተ ዳንኤል ምዕራፍ 10 ቁጥር 3፣ መዝሙረ ዳዊት ደግሞ already ጥቅሱን አውቄዋለሁ ስላልከኝ እሱን ሰፋ አድርገህ አንብበው። እንደገና ደግሞ የቅዱስ አትናቴዎስ ከ39ኞቹ የፋሲካ ደብዳቤዎች ውስጥ የመጀመሪያው ደብዳቤ ላይ ስለ ጾም ያወራበት ሰፊ ክፍል አለ። እሱን መመልከት ትችላለህ። አብዛኛው ጊዜ ግን የጾም ዓላማው እሱ በራሱ የግድ ወተት፣ ቅቤ፣ ስጋ እኝን እኝን ብቻ አይደለም። የጾም concept ኡ በራሱ from the very beginning ያማረ ምግብ መብላት በራሱ አይገባም። ሽሮ እንኳን ቢያምርህ፣ እኔ የምረዳው እንደዚህ ነው። ሽሮ እንኳን በጣም ቢያምርህ መከልከል፣ ስጋ የሚያምረውን ነገር መግታት ብዬ ነው ማስበው ጾም። አንዳንድ ሰው ጾም ይልና አሳውን በየአይነቱም የተለያየ 78 አይነት አትክልት ግጥም አድርጎ ፕሮቲኑ ከስጋ የሚበልጥ እንዳለ ግጥም አድርጎ ይበላና ጾምኩኝ ይላል። ጾም እሱ አይደለም። አግኝተህ የምትበላትን ነገር ላይ ራሱ ማለት ነው ጥንቃቄ ያለው አበላል መብላት ያለብህ። Even ጾም የሌለው ምግብ እንኳን ቢሆን እሱ ላይ ራሱ እንደ እንትን እንደ አግበስብሰህ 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 መብላት አይጠበቅብህም። Okay፣ even ጾም የሌላቸው ምግቦች ላይ ራሱ ነው። So የጾም የመጀመሪያው እንትኑ ከእግዚአብሔር ጋር የምንገናኝበት፣ ስጋችን የምናደክምበት፣ ፈቃደ ስጋን ለፈቃደ ነፍስ የምናስገዛበት፣ እንብላ፣ እንጠጣ፣ እንተኛና የሚሉት እነዚህ ነገሮች ወደ ጎን አድርገን ፈቃደ ስጋን ለፈቃደ ነፍስ የምናስገዛበት ነው እና በዚህ ውስጥ ስጋችንን እንዳንጾም ከሚያደርጉን የሚፈታተኑ ነገሮች ውስጥ እነዚህ ጥሉላት የሚባሉት ምግቦች ናቸው እና የእንስሳት ተዋጽኦች ባጭሩ ማለት ነው። ወይም ደግሞ በሩካቤ የሚገኙ የትኞቹም ነገሮች ጾም አላቸው ቤተክርስቲያናችን። በሩካቤ የሚገኙ፣ በሩካቤ የሚባዙ የሚወለዱ እነዚህ ጾም አላቸውና ከዛ ተከልክለን ነው የምንቀጥለው የሚለው በዋነኝነት መያዝ ይኖርብናል። የለኝም እና ይህንን ነገር ልንይዘው ይገባል።
ቃሎትን ያሰማልን ልደትሻ፣ መንግስታትን ያወርስልን። ጥሩ አድርገን ያስቀመጥከው አለ አይደል ልደት? አዎ፣ እሺ።
አለኝ አዎ።
አዎ፣ እሺ፣ ቃሎትን ያሰማልን፣ መንግስታትን ያወርስልን። ምናልባት ምንድነው መሰለህ እዮብዬ፣ I think ይህንን ጠያቂው ሰው ፕሮቴስታንት ነው አይደል?
አይደለም፣ ፕሮቴስታንት አዎ፣ ወንድሜ ነው።
አይደለም? Okay፣ እሺ፣ እሺ። አይ በቃ እሺ።
አንድ ሁለት ደግሞ
አዎ፣ ምንድነው መሰለህ እሺ፣
ምን አይነት ጥያቄ ጠይቀኝ መሰለህ?
ቆይ እሱን ትቀጥላለህ። ጥቂት ነገር እዚች ጋር አሁን እንደዚህ ስርዓት ነክ የሆኑ ነገሮች ከጥንትም ጀምሮ በአባቶች የነበረ ነው ወይ እሱን check ማድረጉ ምናምን መልካም ነው።
እሺ።
ግን እኔ ብዙ ጊዜ ኦርቶዶክሳውያን እህት ወንድሞቼ ካለመጠንከራችን የተነሳ በቃ እያንዳንዱ ነገር ሁሉ ዝም ብሎ ወይ ሁሉም ዶግማ ብቻ መስሎ ነው የሚታየን ወይ በቃ ሁሉንም የሆነ እኔ አላቅም፣ I don't know፣ እኔ በቃላት ራሱ ለመግለጽ ይከብዳል። እና እንደው ቀረብ ብሎ መጀመሪያ በደንብ መማር ላይ ትኩረት ቢደረግ መልካም ነው እና እንደው ወንድምህንም በእንደዚህ አይነት መንገድ ብታግዘው እንዲማር አንተም አብረኸው ምናምን ቢሆን መልካም ነው። ለመናገር አሁን ለምሳሌ ለምንድን ነው እንደሱ ያልኩት? ቅድም ድረስ ሲናገር እንደነበረው የጾም ዓላማ ሰው ከገባው በቃ ልደት በደንብ አድርጎ ነው ያስቀመጠው። ያማረ ምግብ እንኳን በጾም ሰዓት አይበላም። ምክንያቱም ዓላማው ፈቃደ ስጋ ለፈቃደ ነፍስ ለማስገዛት ስለሆነ so እየበላን ዝም ብለን ማመን በሌላ ከተካ ነውማ ምን ዋጋ አለው? እና እንደው በደንብ አድርጎ መጀመሪያ ይሄ ዓላማውን በተለይ ክርስትና የሚለውን ነገር አጠቃላይ ስጋና ነፍስ ወይም መንፈስ ይቃወማሉ ቅዱስ ጳውሎስ ገላትያ ምዕራፍ 5 ላይ የሚያስቀምጠው አለ። እሱ ነገር አሁን ከገባን ጾም ላይ እንዳውም ጭራሽ ያማረ ምግብ አይበላም አይደለም ይቅርና ስጋ፣ ወተት፣ እንቁላል ማለት ነው። ግን ደግሞ ለምሳሌ ምን ይሆናል? አሁን ለምሳሌ በአረቡ ሀገር የሚሰሩ አሉ ተቀጥረው እና ተገደው ምግብ የሚቀርብላቸው ምግብ እንቁላል ምናምን በሩዝ በእንትን ሊሆን ይችላል። እንደዛ ሲሆንስ በቃ ይጾሙ፣ ያንኑ እየበሉ ይጾማሉ።
ያኑ እየበሉ ይጾማሉ። በነገራችን ላይ ከንስሐ አባቶቻቸው ጋር እየተነጋገሩ የቀረውን ምግብ እየበሉ ይጾማሉ። That's it በቃ የዓላማውን በደንብ መረዳት ነው። እኛ ይሄንን እያደረግን ንጹም ከሆነ እንትኑ እኔ ምንድን ነው I think የሆነ ምሳሌ ነበር፣ እሱ ልተወው መሰለኝ። ጥሩ አይመጣም። ይሄ የቤተክርስቲያን ጉዳይ ያለመረዳት ይሆናል። ከዛ ደግሞ የሆነ ዝም ብለን ይሄ መቼም ካላወቅን ከባድ ነው የሚሆነው እና እየተንሸራተትን እየተንሸራተትን ሄደን ሄደን ክርስቶስን ሳይሆን የምናገኘው ዲያብሎስ ሊሆንብን ይችላል እና በጣም ጥንቃቄ ይፈልጋል። ማናችንም ብንሆን ከቤተክርስቲያን እንቅደም እንቅደም፣ ከአባቶች እንቅደም እንቅደም ማለት የለብንም። እንደው ባናውቀው እንኳን ለጊዜው እኔ ባልረዳው ነው እንጂ፣ እኔ ባላውቀው ነው እንጂ የሚል ውስጣችን መኖር አለበት ሁሌም ማለት ነው። እና በዛ መንገድ ነው መሆን ያለበት። ግን anyhow ለጥያቄው ግን ይኸው መጽሐፍ ቅዱሳዊ ማስረጃዎችም ልደት በደንብ ነገረን። ከአባቶችም ደግሞ ቅድም የጠቀሳቸው አባቶችን ማየት እጅግ በቂና ተገቢ ነው እና ቀረብ ብሎ ግን ደግሞ የሚቀድመውን ትምህርት ከሌሎች የሚለየንን ዋናውን ትምህርት ደግሞ እሱን ደግሞ የበለጠ መያዙ ሰዎች ከጥርጥር ማዕበል እንዲወጡና ቤተክርስቲያናቸውን የበለጠ በሕይወትም በእውቀትም እያወቋት እንዲኖሩ ያስችላቸዋል ብዬ አምናለሁ። ሶስቱ ነገር እንዳይረሳ ነው። ቀጥል ሁለተኛውን ዮብዬ።
አዎ፣ እርስዎ እንዳሉት አሁን
እዚህ ጋር ክርስቶፎሪ ተጨማሪ ቢሆነው ብዬ ነው እና መድሎተ ጽድቅ የዲያቆን ያረጋል አበጋዝ መጽሐፍ ላይ ስለ ጾም የጻፈው ቦታ ላይ ጾም በጥንት አባቶች የሚል ሰፊ የአባቶችን ተርጉሞ አምጥቷል እና ምናልባት አንዳንድ እንግሊዝኛንም ሲተረጉሙ ችግር እንዳይኖር እሷን ማንበብ በጣም ቀላል ነው። ለምሳሌ ስለ ቅዱስ ቄርሎስ ዘኢየሩሳሌም፣ Cyril of Jerusalem፣ እሱ የጻፈውን ስለ ጾም ምን ብለው አስፍረዋል? ከስጋና ከወይን በመከልከል እንደሚጾሙ quote አድርገዋል እዛ ላይ ማለት እና በጣም ሰፊ የአባቶች ዝርዝር ስለ ጾም የጻፉ አለ መድሎተ ጽድቅ ላይ ማለት ገጽ 226 225 ጀምሮ እሷን ብታነባት በጣም አሪፍ ናት ብዬ ለመጠቆም ነው።
አመሰግናለሁ እህቴ። አዎ፣ እና እርስዎም እንዳሉት አረብ ሀገር እንዳሉት እሱን ነው የጠቀሰልኝ እኔም እሱም እና ስጋ ብቻ ያለበት አካባቢ ቢኖር እንዴት ሊኮን ነው? አሁን እርስዎ እንዳብራሩልን ደስ በሚል ሁኔታ አብራሩ እና ወተት ነክቶት ደፍቼ እላዩ ላይ ውሃ አድርጌ ብጠጣስ ምን ችግር አለው አይነት concept ስላመጣ ለዛም ነው እና ያችንም እንዲረዳ ስለፈለግኩኝ ነው። አመሰግናለሁ ለሰጡኝ አስተያየት።
ዞሮ ምንድነው በቃ I think ቅድም እንትን ብየዋለሁ። ይሄ ብዙ ምን ችግር አለው እንደዚህ እንደዚህ የምንላቸው ነገሮች እውነት ለመናገር በቃ በክርስትና ደስ የሚለው ነገር ምን መሰላችሁ? ራሱን ዝቅ ዝቅ የሚያደርግ ከፍ ከፍ ይላል፣ ራሱን ከፍ ከፍ የሚያደርግ ደግሞ ዝቅ ዝቅ ይላል። አሁን ብዙ ጊዜ አይታችሁ ከሆነ በነገራችን ላይ ሊቃውንተ ቤተክርስቲያን በጣም ብዙ ነገር እያወቁ እኮ ዝም ይላሉ አይደል? እንዲያውም እኛ ነን ተናገሩ ተናገሩ የሚለን እና ይሄ ያልሞላ ዕቃ እንደዛ ነው ይንኳኳል ይባላል በምሳሌም። እንደው ሲበዛ ዝምታውም ትክክል ነው ማለት አይደለም። ብዙ ጊዜ ግን አሁን ፍሬ ሲገኝብን የእውቀትም የህይወትም ጎንበስ ነው የሚባለው by the way። ምክንያቱም ወደ እግዚአብሔር ሰው እየቀረበ በህይወቱም በእውቀትም እየቀረበ በሄደ ቁጥር አለማወቁን በደንብ እየተረዳ ነው የሚመጣው። ከንቱነቱን በቃ በደንብ ኃጢአቱን በደንብ እየተመለከተ ምናምን ነው የሚመጣው። ትሁት ነው የሚሆነው። እና ዝም ብለን ግን አሁን ከመንፈሳዊ ህይወታችንና እውቀታችን በተለይ ነው ቤተክርስቲያንን በደንብ ቀረብ ብለን የማናቃት ከሆነ በቃ ምን ችግር አለው እያልን በራሳችን መንጠልጠል ነው የምንጀምረው። እና I think ስብራቱ ይሄ እንደው ንስሐም ካለመግባት፣ ይሄ አሁን simple ሊሆን ይችላል። በሌሎችም ነገሮች ስላሉ ነው ስለማውቃቸው case ኦች እንደዛ የምለው። ለወንድማችን ቀጥታ ላይሆን ይችላል። ግን ንስሐ መግባት፣ ቁጭ ብሎ መማር፣ ቤተክርስቲያን ለማወቅ መሞከር እና ቤተክርስቲያን ለምንድን ነው እንደዚህ የምትለን ማለት ደግሞ አብዝቶም ደግሞ ዝም ብሎ እንትን አለመሆን የለም። እንደው አንዳንዴ በምንችል ጊዜ የምናደርገውና በማይቻለው ጊዜ የምናደርገውን ልክ አመተን ዝም ብለን ድንበር የምናፋልስ ከሆነ የራሱ አመፅ ነው የሚሆነው። By the way አይዛ እኮ እንደዚህ ስለሚሆን ምን ችግር አለው? ለምሳሌ አሁን በስልክ ንስሐ መግባት ይቻላል ወይስ አይቻልም ስንባል ይቻላልምም አይቻልምም ብለን ነው የምንመልሰው። የማይቻለው ቅድም በጠቀስኩት ቤተክርስቲያንና አባት አጥቢያ ቤተክርስቲያን በማያገኙበት ቦታ ሲሆን ይቻላል። Even ኢትዮጵያ ውስጥ ሆኜም በአካል የማላገኛቸው ከሆነ አባቴን በስራ ጉዳይ ላማከራቸው እችላለሁ። በቃ እዛው እንዳለ ቀኖና እሰጥሃለሁ ካሉ ስልጣን ስላላቸው ይሰጡኛል። ካልተቻለ ግን እና ሊሉኝም ይችላሉ። So አሁን እንደዚህ አይነት ነገሮች እና ይኸውልህ እንደዚህ እኮ ስለሆነ ብለን ለይሄ hasty generalization የሚባል አለ አይደለ? የሆነ ለጥጠን አመተን በቃ ስለ ችግር የለውም እኮ ማለት ነው፣ ስለዛ እንደዚህ ላድርግ ብለን ዝም ብለን መረን የለሽ ከሆን ቅዱስ ጳውሎስም እንደሚናገረው ቆሮንቶስ መልእክቱ ላይ ሁሉም ነገር በአግባብና በስርዓት ይሁን ያለው ይቀርና ፍጹም ፕሮቴስታንታዊ አካሄድ ውስጥ ነው የምንገባው። By the way ስርዓት የለሽ መረን አልባ ማለት ነው። እና በጣም ጥንቃቄ ይፈልጋል። ቤተክርስቲያን የክርስቶስ አካል ነች፣ ስርዓት አላት። የራሷን የቻለ የምንመራበት ዶግማ ይነኬ የሆነው አለ፣ ቀኖና ደግሞ አለ። ያንን ቀኖና ብድግ እያልን እኔም ልደትሻም እገሌም አንተም ምናምን ሁለተም እየተነሳን ዝም እንትን ካሉ ጥሩ አይመጣም። ራሱ ዶግማ በቀኖና ነው የሚጠበቀው።
ስለዚህ በጣም ጥንቃቄ ይፈልጋል። ከንስሐ አባቶቻችን ጋር መነጋገር የማንችልባቸውን ነገሮች ከዛ ኃጢአት ከሆነ የታለፈ ነገር ከሆነ ይነግሩናል፣ የሚሰጡን ይሰጡናል። ካልሆነ ግን በቃ ችግር የለውም ይሄኛው እንደዚህ አርጊ ባሉን መንገድ መውጣት መግባት እንጂ በራሳችን በቃ ልክ ያሰብነውን እየወሰን ልክ እንትን ካልን ሂደን ሂደን እንዲያውም ለድፍረት ኃጢአት ልንዳረግ እንችላለን። በጣም ትክክል አይደለም። ጥንቃቄ ይፈልጋል። ይህንን ነገር በደንብ እንድታዩ ትፈልጋለሁ እና ኦርቶዶክሳዊነት ይኸውላችሁ በጣም ዝቅ ብሎ እያወቅንም የለም በቃ አለማወቅን ማወቅ ይሄ አለመዳፈር ልክና መጠን አለው ኦርቶዶክሳዊነት። ትክክለኛው መንገድ ይሄ ነው። አባቶቻችን እንደዛ ነው የሚነግሩን ያሳዩን እና ራሳችን ላይ ብዙ ጊዜ ተንጠለጥለን የምናተርፈው ነገር የለም። ቤተክርስቲያንን ሁልጊዜ እንስማት በቃ። ከዛ ደግሞ ያልገባን ነገር ሲኖር ግድ የለም እንደዚህ እንጠይቅ። ሀሳቡ እኮ ሊመጣ ይችላል። አንዳንዴ ውጊያም ሊሆን እኮ ይችላል በነገራችን ላይ። እና ምን ነው በእንቁላል እንደቀጣሽኝ እንዳለው እንዳንሆን እንቁላል ሰረቀ፣ ከዛ ደግሞ በሬ ሰረቀና እያለ እያለ በእንቁላል እኮ ብትቀጣኝ እናቴ እንደዚህ አልሆንም ነበር፣ ሌባ ሆኖ ቀርቶ ማለት ነው። እንግዲህ ለምዶበት so በጣም መጥፎ ነው። በነገራችን ላይ ይህ ኃጢአት በትንሽ ነገር እንለማመድ እንለማመድና ሄደን ሄደን በቃ ከዛ በኋላ ከባድ ነው የሚሆነው። ትዕቢት የሚባለው ደረጃ ላይ ሁሉ ልንደርስ እንችላለን። ደግሞ ዲያብሎስ የወደቀው አንዱ በትዕቢቱ ነው አይደል? በጣም አደገኛ ነው የሚሆነው እና ሁልጊዜም ቢሆን በቃ ትሁት መሆን መልካም ነው። በስርዓቱ መመላለስ መልካም ነው፣ ግዴታችን ነው by the way እና እንዳንወድቅ የቆመ የሚመስለው እንዳይወድቅ ስለሚል መጽሐፉ በዛ መንገድ ማየቱ ጥሩ ነው።
ዲያቆኔ
ወየ
ሰው እንቀበል። Almost ረዥም ሰዓት ስለፈጀንበት ከታች ሌላ ሰው እንቀበል።
እሺ
የተወደዳችሁ ልደትዬ ሀና የምትባል እሺ ወንድም እሷን ተቀበላት እስኪ ልደትዬ።
እሺ
እሺ ቃሌት ያሰማልን ክርስቶፎሮስ፣ ቃሌት ያሰማልን። እግዚአብሔር በእድሜ በጤና ይጠብቅልን።
ሁለተኛ ክፍል ነበረው መሰል ልደትዬ፣
እሺ።
ሁለተኛ ጥያቄ ነበረ አይደለ ወንድሜ? ቶሎ አቅርብና I think አስረዘምኩት መሰል ይቅርታ።
አይ በቃ ጠቀለሉት። እሺ አባታችን ጠቀለሉት።
ነው። እሺ በቃ እሺ፣ በርታ።
አዎ።
እሺ ማን ነው?
ክርስቶፎሮስ እናመሰግናለን።
ሀና እሺ ልደትዬ ቀጥል።
ሰላም እንዴት ዋላችሁ?
እግዚአብሔር ይመስገን ሰላም ይሰማል።
ይሰማል?
አዎ።
እሺ እየነዳሁ ስለሆነ ነው። ቅድም ልጅቷ ባቀረበችው ጥያቄ ይሄ አብ I mean ወልድ በተዋህዶ ስጋ
የት ቤተ እምነት ነሽ? ይቅርታ የት ቤተ እምነት ነሽ? ኦርቶዶክስ ነሽ? እሺ ምንድነው ጥያቄሽ?
አዎ፣ ኦርቶዶክስ ነኝ፣ ግን በቅድስት ሥላሴ Holy Trinity ሁሌ ግራ ስለሚያጋባኝ አሁን ደግሞ ልጅቷ ቅድም ስትናገር ምን አልካት አንተ? አብ በተዋህደው ስጋ ነው አሁንም የሚገኘው አልካት።
አብ አይደለም ያልኩት፣ ወልድ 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 ወልድ
I mean ወልድ ወልድ፣ አዎ ወልድ፣ አዎ ወልድ እና እንደዛ አልካት እና እዛ አሁን ሶስት አካል የሚለው ሁሌ confuse ያደርገኛል። I mean አሁንም አምላክ ወልድም በተዋህዶ ስጋ የሚገኝ ከሆነ አሁንም አብ እግዚአብሔር አብ ደግሞ exist ያደርጋል በተለየ አካል የሚለው፣ መንፈስ ቅዱስም እንደዛው በተለየ አካል የሚለው፣ አካል የምትለው ቃል ትንሽ confuse ታደርገኛለች። ማለት ክፍል እንደማለት ነው ወይስ እንደዛ ከሆነ ደግሞ እንደ ሶስት አምላክ ሊሆንብን ነው ብዬ ሁሌ ጥያቄ ይሆንብኛል። እሱን ብታብራራልኝ ደስ ይለኛል።
እሺ okay well እንግዲህ እቺ ነገር አብራራታለሁ። በስላሴ ትምህርት አካል ስንል አንድ መለየት ያለባችሁ እኛ አካል ሳይሆን እንባል የኛ body ነው ይባላል ወይም ሰውነት፣ ግዙፍ ሰውነት ይባላል የኛ። በስላሴ ዘንድ ግን አካል ይባላል። አካል ምን ማለት ነው? ሶስት አካል ስንል ሶስት እኔ ማለት የሚችል ማንነት ያለው አለ እያለን እኔ ማለት የሚችል እኔነት ያለው ማንነት ያለው እኔ ማለት የሚችል አለ እያለን ነው። አካል አለ ስንል በስላሴ አካል አለ ስንል የሚታይ ነገር ሳይሆን ረቂቅ ረቂቅ ለምሳሌ አሁን መላእክት አሉ እንላለን አይደለ? ረቂቃን ናቸው። እግዚአብሔር ደግሞ ከነሱም በጣም የረቀቀ ነውና ስለዚህ በስላሴ ዘንድ አካል ምን ማለት ነው? ማንነት፣ እኔነት፣ እኔ ማለት የሚችል። ለምሳሌ ወልድ እኔ ማለት የሚችለው የራሱ የሆነ አካልና ስም ስላለው ነው። So በስላሴ ዘንድ ሶስት አካላት አሉ ስንል ሶስት ግዙፍ በጭንቅላታችን ውስጥ የሳልናቸው ሶስት አካላቶች ቁጭ ብለው እጅ፣ እግር፣ ዓይን ምናምን ልክ እኛ እንዳለን ያላቸው በእንደዚህ አይነት መንገድ ተስሎ የተቀመጡ አይደሉም። ረቂቅ አካል አላቸው ማለት በሁሉ ቦታ መገኘት የሚችሉበት፣ እኔ ማለት የሚችልበት። ለምሳሌ አሁን እኔ ከአብ ዘንድ ወጥቼ መጥቻለሁ አለ።
ጌታ ኢየሱስ ክርስቶስ እኔ መንገድም ሕይወትም እኔ ነኝ አለ። Okay፣ ልክ እኔ ብሎ መናገር የሚችል እያለን አካል ብለን ስንናገር በስላሴ ዘንድ እኔ ብሎ መናገር የሚችል ማንነት ያለው፣ okay፣ ማንነት ያለው እያለን እየተናገርን ነው እንጂ የሆነ የአካል ክፍልፋይ እጅ እግርና እንደዛ ብለን እየተናገርን አይደለም። እኔ ማለት የሚችል አገኘሽ፣ እኔ ብሎ መናገር የሚችል። So ከዚህ አንጻር ነው የምንረዳው እንጂ ልክ የሆነ በሰዎች ዘንድ እንዳለ የአካል ክፍል ለእግዚአብሔር እንደዛ ሰጥተን በእንደዚህ አይነት መንገድ እየተረዳ ነው አይደለም፣ እየተረዳ ነው አይደለም። እንደዛም ብላችሁ ደግሞ ልትረዱም አይገባም። እንደዛም ብላችሁ ልትረዱ አይገባም። ምክንያቱም ይሄ ትክክለኛው አረዳድ ስላልሆነ ማለት ነው። So እንደዚህ መንገድ ልንረዳው ይገባል። እኔነት ያለው እያለን ነው። Person አካል ስንል person እያወራ ነው። ስለ አንድ person፣ ያ person እኔነት ያለው ማንነት ያለው ስለ እርሱ እየተናገረን እንደሆነ ልንረዳው ይገባል እንጂ ስለ ሌላ እያወራን አይደለም። ለምሳሌ ጌታ ዮሐንስ ወንጌል ምዕራፍ 5 ቁጥር 45 ላይ እኔ በአብ ዘንድ የምከሳችሁ አይምሰላችሁ፣ የሚከሳችሁ አለ፣ እርሱም ተስፋ የምታደርጉት ሙሴ ነው። እኔ እያለ ያወራል። አሁን ለምሳሌ ክርስቶስ ዮሐንስ ወንጌል ምዕራፍ 6 ቁጥር 20 ላይ እርሱ ግን እኔ ነኝ አትፍሩ አላቸው አለ። ዮሐንስ ወንጌል ምዕራፍ 6 ቁጥር 20 ላይ እርሱማ እኔ ነኝ አትፍሩ አላቸው። ዮሐንስ ወንጌል ምዕራፍ 6 ከቁጥር 35 ላይ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔም የሚያምን ሁልጊዜ ከቶ አይጠማም። እኔ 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 እያለ የሚናገር አካል ያ person ይባላል በስላሴ ዘንድ። ስለዚህ አካል ባጭሩ እኔነት ያለው ማንነት ያለው የራሱ ማንነት ያለው እኔነት ያለው ገብቶሻል ሀና?
አዎ።
በስላሴ ዘንድ አካል ስንል እሱ ነው። ለምሳሌ አብ የራሱ ስም አለው፣ እኔነት አለው፣ እኔ ብሎ መናገር ይችላል። የተለየ አካል ስላለው ያም አካል ረቂቅ አካል ነው እንጂ እንደኛ የሰውነት አካላቶች ወይም እንደኛ የሰውነት ክፍሎችና ክፍልፋዮች አይደለም። By the way እግዚአብሔር በአካሉ በራሱ በሁሉም ቦታ መገኘት ይችላል። ወልድ በቃልነቱ በአካላዊ ቃልነቱ በሁሉም ቦታ መገኘት ይችላል። በነገራችን ላይ ወልድ በሁሉም ቦታ መገኘት ይችላል። ምክንያቱም የእግዚአብሔር አካል ነው እንጂ እንደኛ body ወይም ግዙፍ ነገር የሚዳሰስ የሚጨበጥ ነገር አይደለም። ረቂቅ ነው። Basically አካል አለውም ተብሎ ሲጠራ እኔነት አለው እንጂ ጭፍልቅ ብሎ እግዚአብሔር አንድ የሆነ ነገር አይደለም። አብ፣ ወልድ፣ መንፈስ ቅዱስ ጭፍልቅ ብሎ አንድ ነገር የሆኑ አይደለም። ስም አላቸው። ስም ደግሞ አካልን የሚገልጽ ነው። አካል ያለው ደግሞ እኔነት ያለው ነው ማለት ነው። ባጭሩ ትንሽ clear ካረኩልሽ ምናልባት።
አይ ገብቶኛል። በጣም አመሰግናለሁ። ቃለ ሕይወት ያሰማልኝ።
እሺ ቬራ ክብር።
ቃሎትን ያሰማልን ልደትሻ፣ ቃሎትን ያሰማልን፣ እሳትን ያወርስልን። ተሙ ተመልሰሃል እንዴ? ነው ልቀጥል?
ይቀጥሉ ይቀጥሉ፣ ዲያቆን ይቀጥሉ። እንትን ልበል ብዬ ነው ከይቅርታ ጋር ረዥም ሰዓት አንዱ ላይ ስንይዝ guest ላይ ብዙ ስለበዛ ነው። ይቅርታ።
ችግር የለም። አዎ፣ እንደዛ ነው የምናደርገው።
ምሩት ዲያቆን ልደትዬም ስላለ።
ኧረ ችግር የለም። እንደዛ ነው የምናደርገው።
Okay እሺ፣ አንድ analogy ልጨምርልሽ። እሺ፣ አንድ analogy ልጨምር። ወጣች። እኔ actually Analogically ማስረዳት በጣም አልወድም የስላሴን ትምህርት እውነቱን ለመናገር።
ጨምረው። ጨምር ጨምር ጨምር
ምክንያቱም ለምንድን ነው መሰላችሁ፣ በቃ መረዳት ካለብን የምንረዳው የሆነ concept ኡን ትምህርቱን በቃ ካገኘ ነው ትምህርቱን ብናገኘው በጣም አሪፍ ነው። አንዳንዴ ምሳሌ ዘሐጽጽ ነው እንደምታውቁት analogically ስናስረዳ አስቸጋሪ ነው። ግን ለምሳሌ በጣም ለእኔ so far የፀሐይ ሁኔታ ግን ለእኔ ግልጽ ነው። ግልጽ ማብራሪያ ለምሳሌ አሁን ፀሐይ ክበብ አላት፣ ሙቀት አላት፣ ብርሃን አላት። እየሰማሽኝ የኔ የተታች ያለሽው ወይ request ላኪልኝና ግቢ more ሰምተሽ እንድትወጪ። ቆይ invite ላድርጋት። አንድ ቁጥር ጻፊልኝ። ከማውራቴ በፊት አንድ ቁጥር ጻፊልኝ። በቃ ግቢ አሁን። ምንድን ነው ተመስገን የምትሰራው? በእግዚአብሔር ሰው እያስገባው ሌላ ሰው ታስገባለህ።
ይቅርታ እኔ አይደለሁም ዲያቆን ፈለጊ ልደትዬ ይኸው።
ማን ነው?
Moderator ሊሆኑ ይችላሉ። አስወርጄለታለሁ። ቆይ ቀጥሉ።
እሺ አለሽ። በቃ አንድ ቦታ ላስገባ።
አለች አለች።
ሀና አሁን ይሄ አካል የሚለውን ነገር analogically ላስረዳሽ።
ገብታለች።
እሺ።
ለምሳሌ ፀሐይ አለች አይደለ?
አዎ።
ፀሐይ ስታያት ክብ ናት አይደል? Circle ነው።
አዎ።
ከዛ ደግሞ ብርሃን አላት።
አዎ።
ከዛ ደግሞ ሙቀት አላት።
አዎ።
አሁን ለምሳሌ እነዚህ ሶስቱ ነገር በአንድ ፀሐይ ላይ exist ያደርጋሉ አይደለ? እነዚህ ሶስቱ ነገሮች አሁን የፀሐይ ብርሃን ወደኛ ይመጣል አይደለ?
አዎ። አዎ።
ሙቀቱም እኛ ጋር ይደርሳል። ብርሃኗንም እናገኛለን፣ ሙቀቷን። አሁን ብርሃኑና ሙቀቱ አንዱ በአንዱ ይጠፋፋል፣ ይጨፈላለቃል፣ አይጨፈላለቅም አይደል?
አይጨፈላለቅም።
በተአቅቦ ግን አለ በየራሱ ማንነት፣ ሙቀትም በሙቀት ማንነት፣ ብርሃንም በብርሃን ማንነቱ አለ አይደለ?
አዎ።
ከፀሐይ የሚወጣው ሙቀትና ብርሃኑ ደግሞ የፀሐዩን ክብነት አቅልጦ ያፈርሰዋል?
አያፈርሰውም።
አያፈርሰውም። ክብነቱም ደግሞ በራሱ ክብ በሆነ አካል አለ። ከምን ሳይለይ፣ ከፀሐይ ብርሃንም ከፀሐይ ሙቀትም ሳይለይ አለ አይደለ?
አለ።
ልክ እንደዛው አብም ከወልድ ሳይለይ፣ ወልድም ከአብ ሳይለይ፣ መንፈስ ቅዱስም ከአብ ሳይጎድል በሁሉ ቦታ መገኘት ይችላል። ልክ ለምሳሌ ሙቀቱ ብርሃኑ እንዳላሸነፈው፣ ብርሃኑ የፀሐዩን ክብነት እንዳልሰነጠቀ ሁሉ ሶስቱም በአንድ ተገናዝቦ በሶስት አካላት በአንድ essence ወይም በአንድ መለኮት exist እንደሚያደርጉ ሁሉ ማለት ነው። Exist እንደሚያደርጉ ሁሉ በስላሴ ዘንድም አብ በአካሉ፣ ወልድ በአካሉ፣ መንፈስ ቅዱስም በአካሉ ሶስት አካላት ቢሆኑም ሶስት አማልክት ማንለው ልክ ሶስት ፀሐይ እንደማንለው ነው ማለት ነው። ብርሃን፣ ሙቀት፣ ክብነት ስላለ ፀሐይን ሶስት እንደማንላት አብ፣ ወልድ፣ መንፈስ ቅዱስ ሶስት አካል አላቸውና ሶስት አምላክ የማንለው ሶስቱም የራሳቸው ገንዘብ የሚያደርጉት ያንኑ አንዱን divine essence ስለሆነ ወይም ያንን አንዱን መለኮት ስለሆነ ማለት ነው። ሶስት አካል ቆጥረን ሶስት አምላክ የማንለው ሶስት የፀሐይን ነገር ምንነትን አይተን ሙቀት፣ ብርሃን፣ ክብነት አይተን ሶስት ፀሐይ እንደማንለው ሶስት አካል ቆጥረንም ሶስት አምላክ የማንለው አንድ መለኮት ስላለ ነው።
እሺ። ሶስት ክፍል እንደ አንዱ የአንዱ ክፍል እንደማለት ነው ማለት ነው።
ትንሽ
ማለት ክፍል ናቸው ራሳቸውን
ለምሳሌ ፀሐይ ክፍል ሳይሆን ክፍል ሳይሆን አካል ናቸው።
አዎ ራሳቸውን
አካል ናቸው። ክፍል ሳይሆን አካል ናቸው። ክፍል ሳይሆን አካል ናቸው። አብ የራሱ አካል አለው፣ ከወልድ የተለየ እኔነት ያለው ስም ያለው አብ የሚል ስም፣ ወልድም ከአብ የተለየ አካል አለው። የተነጠለ ሳይሆን የተለየ ነው ያልኩት። Separated አይደለም። Separated የሆነ አይደለም፣
ያው ብቻቸውን
ግን የተለየ
የብቻ ማንነት identity ያላቸው ግን አንድ የሆኑ እንደማለት ነው።
Identity ያላቸው ግን አንድ ናቸው። አዎ፣ የየራሳቸው identity አላቸው። አብ የአባትነት identity አለው፣ ወልድ የልጅነት identity አለው፣ መንፈስ ቅዱስ ደግሞ የሰራጽነት identity አለው። ግን ሶስቱን አንድ የሚያደርጋቸው ደግሞ ምንድን ነው? አንዱ መለኮት ነው ወይም ደግሞ አንዱ divine essence ነው ማለት ነው።
Okay ገብቶኛል።
Clear?
አዎ ገብቶኛል።
ለምሳሌ በሰው ደግሞ ላስረዳሽ፣ analogically በሰው ደግሞ ላስረዳሽ። ለምሳሌ አንቺ ቃል አለሽ አይደለ? ቃል ታውጫለሽ፣ ልብሽ ይመታል፣
አዎ።
እስትንፋስ አለሽ፣ ልብሽም ይመታል። At the same time እስትንፋስም ከውስጥሽ ይወጣል፣ ትተነፍሻለሽ።
አዎ።
አንደበትም አለሽ ደግሞ ትናገሪያለሽ። አ?
አዎ።
ግን ስንት ሰው ነሽ?
አንድ ሰው።
Exactly አንድ ሰው ነሽ። ቃልሽ ከልብሽ ሲወጣ ከልብሽ ተነጥሎ ነው የሚወጣው? ከአንቺው ጋር እንዳለ ነው ለሌላ ሰውም የሚደርሰው አይደለ?
አዎ።
ልክ እንደዛው ወልድም በቃልነቱ ከአባቱ ጋር እንዳለ በስጋ ከኛ ጋር አለ። ስትተነፍሺ እስትንፋስ ከአንቺ ውስጥ እያለቀ ወደ ሌላ ሰው እየመጣ ነው። Breath ኡ አንቺው ጋር እንዳለ ነው የምተነፍሺው፣
እኔ ጋር እንዳለው
አንቺው ጋር እንዳለ። ልክ እንደዛው መንፈስ ቅዱስም ከአብ ሳይለይ ወደኛ መጣ። ልብሽ ከአንቺው ጋር እንዳለ ነው አይደለ የሚመታው?
አዎ።
በምትናገሪበት moment ልብሽ ይመታል። አብም በልብነት የሚመሰለው ከወልድ ሳይለይ አለ ባጭሩ። ግን ሶስት ሰው አይባልም። ግን ሶስቱ እነዚህ የተለያዩ ነገሮች በአንድ ሰው ውስጥ ግን exist አድርገዋሉ። አገኘሽዋ?
አዎ።
ልክ እንደዛ ነው።
አካል የምትለው ቃል ነች ትንሽ confuse የምታደርግ መሰለኝ ሌሎቹንም።
አካል የምትለው person ማለት ነው። Person እኔነት። ለምሳሌ አሁን አብ ያ እ?
አዎ እንደዚህ ከዚህ በፊት እንደዚህ Only Jesus የሆነ ሰው እንትን ብሎ ተከራክሮኝ ያውቃልና ያው እውቀቱን ብዙም ስላልነበረ መከራከር አልቻልኩም። አካል ስለምትሉ ሶስት አሁን እናንተ ሶስት ቁጭ ብሎ እንደዚህ በአካል ግዙፍ የሆነ አካል እንዳልከው ቅድም እንደዛ የሆነ አምላክ አላችሁ አብ ወልድ መንፈስ ቅዱስ
እነሱ እንደዛ ነው የሚሉት። እነሱ Only Jesus ኦች ወይም Oneness Pentecostalism የሚባሉት ብዙ ጊዜ አካል ሲባል body ነው ይመስላል፣ ወይ ልክ እንደኛ ስጋ ያላል የኛ ስጋ እንደዛ ነው ይመስላቸው። No፣ እሱ አይደለም አካል።
አካል ስንል እኛ ማንነት እያልን ነው። ማንነት አለው እግዚአብሔር፣ አካል አለው እግዚአብሔር አምላክ አካል አለው ስንል body አለው፣ ሰውነት አለው እያልን አይደለም። ሰውነት አለው እያልን ሳይሆን እኔነት አለ፣ ሶስት እኔነት አለ። እኔ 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 ብሎ መናገር የሚችል ሶስት ረቂቅ አካል ያለው እኔነት አለ። በአንድ መለኮት ግን የተዋሃደ፣ ይሴለሱ በአካላት ወይትዋሐድ በመለኮት፣ በአካል ሶስት ሲሆን በመለኮት አንድ ለሚሆን እሰግዳለሁ አይደል የሚለው የዘወትር የቤተክርስቲያኒቷ ጸሎት፣ ይሴለሱ በአካላት ወይትዋሐድ በመለኮት። እና ይሄ በዚህ መንገድ ልንረዳው ይገባል። ግልጽ ሆነልሽ አሁን?
ገብቶኛል ልደትዬ፣ በጣም አመሰግናለሁ።
እሺ፣ እግዚአብሔር ያክብርልን። እሺ።
ቃለ ሕይወት ያሰማልን ማለት አለብሽ እኮ።
ቃለ ሕይወት ያሰማን ልደት፣ እግዚአብሔር ያክብርህ። እውነት የአባቶቻችን ትምህርት በደንብ አድርገህ ነው የተነተንከው ያስተማርከው። እነዚህ ሁለቱ ቃላት የጠቀስክላት በጣም ይቅርታ መሀል ገብቼ እንዳልሆን ግን ስለምወጣ ነው፣ ደስ ስላለኝ ነው ትምህርት ልናገር ብዬና እነዚህ በፀሐይ ክበብና በሰው አምሳል በልብና በእስትንፋስ አድርገህ የገለጽከው አገላለጽ እንግዲህ ነገረ መለኮት የሚያስተምረው አባቶቻችን ይህንን ነው የሚገልጹት፣ ይህንን ነው የሚያስተምሩት። ብዙ ጊዜ እኛ ሀገር ማለት ነው በዚህ በሙስሊምም ድንበር ነው ያለችው፣ በካቶሊክም ድንበር ሆና ግን ራሷን ጠብቃ የኖረችው ነገረ መለኮትን በደንብ ስለተማሩ ነው። እና ይቅርታ እንዴ እቀጥላለሁ።
እግዚአብሔር ያክብርልን አባታችን፣ እናመሰግናለን። አዳምሻ እንኳን ደህና መጣ። አማን ነው ሁሉ ሰላም?
እንዴት ናችሁ? ቃለ ሕይወት ያሰማልን። በእድሜ በጤና እግዚአብሔር አምላክ ይጠብቅልን። ሁላችሁም እንኳን ደህና ቆያችሁ።
አዳም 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 ወዴት ነው ያለው? አሁንም ተሸሽገ
በበለሱ ስር ልበል።
አትበ አትበ ያልከኝም በልቼ ፈራኋት።
እሱ ጊዜ እኮ አለፈ። ምን ነው ልደትዬ ተው እንጂ ደግሞ። እንዴት ናችሁ? ሁላችንም ሰላም ብያለሁ። ተምዬ፣ ክርስቶፈር በላይ ወንድማችን፣ ዶክተር፣ ሁላችሁም እንዴት ናችሁ? ሰላም ብያለሁ። እንኳን ደህና ቆያችሁ።
ስንድሮስዬ እንዴት ነህልን? አዳም ሁሉ ሰላም ወንድሜ?
እግዚአብሔር ይመስገን። እንኳን ደህና ቆየኝ ተምዬ።
አለሁልህ።
ሁላችሁም ከስር እንኳን አደረሳችሁ።
አለሁኝ ወንድሜ። ክርስቶፎር ልደትዬ ቀጥሉ። ምሩት አለውኝ። አሁን ከፈረንጅ ጋር ነኝ ያለው። ልደትዬ አንድ ጊዜ ራሴ ላሳይ። ይሄ ምንድን ነው? ይሄ? በቃ በትልቁ አድርጎ ራስህን አሳነሰው። እሱ እንደዚህ ነው። እዛ ጋር ራስ ማዕዘን ይመጣል። ኔትወርክ እኮ ያ ነው ያዛ ነው።
Okay, this one is like the best one. Okay, can I use this one? Okay.
እዚህ ጋር ውጣ። ይኸው።
And no, I need this one.
ራስህን አትፈልግም?
Huh?
ራስህ ላይ አድርገው እንጂ።
I need this. Okay.
ነው እንዴ? I want to አንተ ልደት ገምት።
Hey everybody. ከፈረንጅ ጋር ብሎ ወይኔ ጉዴ። ሰላማችሁ ይብዛ። እንዴት ናችሁ? እንዴት ናችሁ? ፈረንጅ።
ልደት አንተን ሲዘጋ አይደብርም?
እንዴ ልደት ዘግቶ ማንም ሰላም አላለኝም እንዴ?
ዘግቶሃል። መድኃኒዓለም ማንም አይልህም እንጂ ኧረ ሰላም በሉት።
አረ ሰላም ብሉኝ ስለ መድኃኔዓለም።
ቋንቋ ግራ እንዳንጋባ ብለን እኮ ነው።
ወንድማችን እንዴት ነህ?
ጆስዬ እንዴት ነህ?
ቋንቋ ይከብዳል። Yeah፣ በአማርኛ ይችላል። አማርኛ ትንሽ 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 ትንሽ።
በጣም ስላየን ደስ ብሎናል። ስላየን ደስ ብሎናል።
እኔም
እንኳን ወደ ኢትዮጵያ መጣ።
እንዴት ናችሁ? ሁሉ ሰላም። ልደት ምን ሆኖ ነው የዘጋኝ? ክርስቶፎርስም ዘጋኝ።
መምህራኖች ምን ነው ዘጋችሁት? ልደት ሲያብድ ምን ነው ቀናህ እንዴ ከጆሲ ጋር አብሬ በመሆኔ?
አይ እንትን ያለ ነው እዚህ
ዮሴፍ ዮሴፍ ሰላም ነው?
ልደተ ቃል ሰላም ነው
እንዴት ነህ? የት ሆነ ነው እባክህ ወንድማችን?
አለ። ሸራተን አዲስ የ dad place አለና
የ dad place አለ።
አረ በመድኃኒዓለም ወንድ
ሸራተን አዲስ የ dad place አለ።
Yeah, dad ጋ ነኝ። ለዛ ነው ፈረንጅ Dad ጋ ነኝ።
አረ dad ጋ ነው። Oh my God.
ይኸው dad dad
Dad ኢትዮጵያ አይደለም እንዴ? እንደዚህ እያልክ
ይኸው ሌላኛው dad ም አለ።
እንዲህ እያልክ አስከፍላቸው ገንዘብ።
ሌላኛው dad ይኸው ነው።
ወይ
ቀጥሉ ቀጥሉ። ክርስቶፎረስ፣ እኔ አሁን ማውራት አልችልም።
በኋላ
መጣው።
ከመኪና እየነዳሁ ነው። እናንተ ቀጥሉ። ወጣሁ። በጣም ደስ የሚል ጊዜ ነው ግን እያሳለፍን ያለ ነው።
እሺ ይቅርታ አዳምዬ፣ ክርስቶፎል ቀጥሉ። ዲያቆንዬ ዮ ስለመጣ ደስ ብሎኛል ወንድሜ። ቀጥሉ ዲያቆንዬ፣ ምሩት ቤቱን።
አላወራሽም፣ አንቺን አላወራሽም። Sorry, sorry, I swear። ስማ፣ እግዚአብሔርን ጠላት ጠላት
ለምን?
እንደምጠላኝ።
በምን እንደምጠላ?
አ no. ኧረ በስመ
ክርስቶፎሮስ ሄዳችሁ መሰለኝ። ተሙዬ mute አርግ።
አንቺ ኤርሚን ነው የምትወጂው።
ተሜ እናንተ ጋር mute አላረጋችሁ።
ተመስገን mute አድርግልን please እባክህ።
በጣም አሪፍ።
ቀጥል አዳም፣ ቀጥል ቀጥል ቀጥል።
መልካም። አይ ፕሮግራሙን እንግዲህ ምን እንደሆነ አሳውቁኝና ወይኔ ልምራላችሁ እስከዛ ድረስ።
ጥያቄና መልስ ነው አዳምዬ፣ ጥያቄና መልስ ነው።
መልካም ጥሩ
ሰዎች ይገባሉ እየመለሱ ነው ያሉት እና እንደዛ ነው።
አሪፍ በጣም አሪፍ።
ቀጥል።
እሺ ስለዚህ ከማን እንጀምር? ዮሚፍ አለ ወንድማችን። So ዮሚፍ ሰላም አላለንም። በቀጥታ ወደ ዮሚፍ እንሂዳ። Mute ዎትን ያንሱ ዮሚፍ።
ሰላም ነው። እንዴት ናችሁ? ሁላችሁ ደህና ናችሁ?
እግዚአብሔር ይመስገን። እንኳን ደህና ቆዩን፣ እንኳን ሰላም መጡ።
አሚን። አዳም ሰላም ነው። መምህር ልደት፣ ተሚ፣ መምህር ክርስቶፎረስ ሁላችሁም ከታች ያላችሁ ሰላም ብያለሁ። የክርስቶስ ጸጋና ሰላም ከእናንተም ጋር ከእኔም ጋር ይሁን።
አሜን አሜን። ለሁላችንም ይሁን። እሺ ጥያቄ ካሎት ማቅረብ ይችላሉ። ሀሳብ ካሎትም እንግዲህ መስጠት ይችላሉ ማለት ነው። እንግዲህ ያው ለመጀመሪያ ጊዜ የተያየ ነው።
ኧረ ምን ሆነው ነው? ኧረ በስመ አብ ድምፄን ሰምተው ራሱ አንቱ እንትን መቀየር አይችሉም እንዴ?
Okay ትንሹ
እንዴት ረሳኝ? ስንት ቀን አለ ነገሩ ከገባው ቤቱ ቆይቻለሁ። ግን በቪዲዮ ምናምን
Okay አይ በቃ መተህልኛል። ምንም ቢሆን መከበር አለቦት። እንኳን ደህና መጡ። እሺ ወይ እንትን ስጡኝ፣ moderator ስጡኝና ሰው ላስገባ፣ እየላኩ ያሉትን ላስገባ።
ኧረ በስመ አብ
ስለመጡ ደስ ብሎኛል። አንቱ
ኧረ በማርያም ኧረ አንተ በል በትንሹ ትንሹ
እኔ Moderator ስጠው ለአዳም፣ ወይ ክርስቶፎረስ አስገባ ወይ ለአዳም moderator ስጠው።
ክርስቶፎር እሺ።
እና አንተ በሚል ቀጥል ወይ እኔ አንቱ ልበል።
መልካም። አዎ እኔ እንኳን አርጅቻለሁ በእውነት ለመናገር ከሆነ።
እንዴ አዳም እኮ ነህ አዳም።
መልካም። እስቲ ሰው እናስገባ። ከማን እንጀምራለን? ቀድመው ከላኩት እንጀምር። ከስር እያደረግን ዳንኤልን አስገብቻለሁ። አንዳንድ ሰው ይግባ አይደለ? ልደት ቃል አንዳንድ ሰው እናስገባ ወይስ ሙሉ እናድርገው ገዝቱን? አንዳንድ ሰው
አይ አንዳንድ ሰው አድርጎና ቀጥሉ።
እሺ ጥሩ። ዳንኤል ሰላም ጤና ይስጥልን፣ እንኳን ደህና መጡ። እነ ልደተ እነ ክርስቶፈር አሉ፣ ዮሚፍም አለ።
ሰላም እንዴት ናችሁ?
ጥያቄ ያቀርቡ።
ሁሉ ሰላም እንዴት ሁላችሁም ሰላም ብያለሁ።
እግዚአብሔር ይመስገን።
አንድ ጥያቄ ለመጠየቅ ነበረ እኔ።
ይቻላል፣ ይችላሉ።
ይሄ አሁን ገነት አለ፣ ከዛ ደግሞ ያው ሲኦል አለ አይደለ? ሁለት ቦታዎች አሉ በግልጽ የታወቁ።
በትክክል።
ግን እነዚህ የብሉይ ኪዳን እና አብርሃም እና ኤልያስ ብሉይ ኪዳን ደግሞ ያው ገነት already የተዘጋች ነች እና ክርስቶስ ከመምጣቱ በፊትም አልተከፈተችም እና ሲኖሩበት የነበሩት ቦታ ምን አይነት ቦታ ነው? Just ገነትም አይደለም ሲኦልም አይደለም እና ያ ብሔረ ሕያዋን የሚባለው ምን አይነት ቦታ ነው የሚለው ነገር ትንሽ እንትን ስለሚለኝ ነው። እሱን more brief ብታደርግልኝ።
መልካም። ሃይማኖቶት ኦርቶዶክስ ተዋህዶ ወይስ
አይ አዎ፣ አይ ኦርቶዶክስ።
መልካም። እሺ ክርስቶፈሮስ ይመልሱና ወደ ልደተ ቃል እንመልሳለን፣ ወይ ደግሞ ልደት እየጀምርና ከሁለት አንዳችሁም ይታንሱ ተራ በተራ እየመለሱ ይሄዳሉ።
በዛውም ያው መጽሐፍ ቅዱስ ማስረጃውንም በዛው አድርጎ ቢገልጽልኝ በጣም ደስ
መልካም። እሺ ልደት።
ወይ ክርስቶፎሮስ። እሺ ልደት እየነዳው ነው ብሎኛል።
አዳም የኔ አንችልም። አዎ ወይ አንተ ቀጥል፣ ወይ ክርስቶፎሮስ ወይ አንተ።
ወይ ወደ እሳቸው እኔ አወያይ ነኝ ዛሬ። ክርስቶፎሮስ ይቀጥሉ። ከዛ ወዲያ ዮሚፍን ማስረጃ ካለ ያቀርባሉ። ስለዚህ በቀጥታ ወደ ክርስቶፎሮስ እንምራው። ይቀጥሉ። ተሙ mute እንዳታነሱ ብላ አስፈራርታችኋል።
እንትን ላይ ይመስሉኛል ረዥም ሰዓት ነው የቆዩት። ክርስቶፎርም ኔትወርካቸው ይሆናል ድንገት።
Okay እሺ ዮሚፍ።
ኧረ ግን እኔ አላውቀውም ስምሽን። በቃ አንዴ።
እሺ ወደ ዮሚፍ ልመልሰው። ዮሚፍ።
አዳምሻ መንገድ ላይ ነኝ። ቤት ስደርስ አይሻልም? መንገድ ላይ ነኝ።
እሺ መልካም።
ቀጥል።
እንግዲህ
በቃ አዳም ቀጥል፣ አንተ ቀጥል። እንዴ ምን ሆነህ ነው?
ኧረ ተው እኔ እኮ
ኧረ ቀጥል ቀጥል። እንዴ ወንድማችን አንተን አስቀምጠን እኛ ልንመልስ ነው እንዴ?
ላስተምር።
ቀጥል ቀጥል።
እሺ እንግዲህ ዳንኤል ወንድማችን ስለ ብሔረ ሕያውያን ነው አይደል የጠየቁን?
ያው የታወቁ እነዛ አሁን በገነት already የተዘጋች ነች እና አዳም ክርስቶስ መጥቶ እንትን ከማለቱ በፊት እስከዛ ድረስ አልተከፈተችም።
በትክክል።
ስለዚህ እነዛ ሁሉ የነበሩት እንትኖች በዛ ናቸው።
መልካም። እንግዲህ እነዚህ 20 ዓለማቶች በስነ ፍጥረት እንዳሉ የመጽሐፈ ሄኖክ ላይ ተቀምጧል። ጥቅሱን ለማውጣት ያህል እንግዲህ ማንበብ አለብኝ ቦታውን ለማወቅ። መጽሐፈ ሄኖክ ላይ ይቀመጣሉ። ስለ 20ዎቹ ዓለማት ያስቀምጣል። በተለይ ደግሞ እነዚህ ደብረ ቅዱስ ላይ ስለነበሩት ወደ 200 የሚጠጉ አኗኗራቸው እንደ መላእክት ስለነበሩ የሚናገርበትም ክፍል ይዘረዝራቸዋል። ሌላውም እንግዲህ ኤልያስን ወደማይሞትበት ወይም ሞት ወደሌለበት ቦታ እንደነጠቀውም ጭምር ያስቀምጧል ማለት ነው። ከስር ወንድሞቻችን የሉቃስ ወንጌል 16 19 ላይ ይላሉ። ማውጣት የምትችሉ ለጥፉት፣ እኔ ስላላስቀመጥኩት ማለት ነው። ግን እንደ ማስረጃ ያህል እነዚህኞቹን ክፍሎች ማየት እንችላለን። ልደት ቃል ካለ ግን ብታብራራለት ደስ ይለኛል፣ ክፍሉን exact ለማሳወቅ ማለት ነው።
እኔ አሁን አልተመቸኝም። ለዛ ነው ይቅርታ።
እሺ ቆይ እያወጣሁላቸው ነው። እሺ አንዴ ወይ ላውጣላቸውና አንዴ ላውጣሎት፣ ይታገሱኝ። ያው እንደዚህ አይነት ጥያቄዎች almost መነበብ ስላለባቸው ነው። ያው እኔ ሳልዘጋ ስለገባው እንግዲህ ከይቅርታ ጋር። እሺ ወይ ለሌላ ጊዜ ይለፈን ዳንኤል፣ እነሱ ሲገቡ ወይ በደንብ ያብራሩት exact ቦታውን ለመጥቀስ። እሺ።
እንደዚህ እናርግ አዳምዬ፣ እንደዚህ እናርግ ዳንኤልዬ፣ ስለምንገባ በኋላ ላይ ወንድማችን ፈለገ ጋር 3 ሰዓት ላይ ወይ እናወራለን ወይም ደግሞ በዚህ ሀሳብ ላይ እንትን ብለን እንገባለን።
ወይ።
እኔ ራሴ ምንም ማውራት አልቻልኩም አዳምዬ።
አዎ እንትን ነው ተምዬ
ነገ ብንገባ ግን ደስ ይለኛል።
አዎ፣ እነዚህ ክፍሎች አሁን ለምሳሌ ሲነሱ ወይም ማንሳት የምንችላቸው የግዴታ ማብራሪያ ያስፈልጋቸዋል። More ያለው ያው ስለ 20ዎቹ ዓለማት ወይም ስለ ስነ ፍጥረት፣ ስለ መላእክት ከተማ፣ ስለ ብፁዓን ከተማዎች፣ በተለይ ደግሞ ደብረ ቅዱስ ላይ ስለነበሩ ስለ ሴት ወይም የሴት ወገን ተብለው ስለተመረጡት እነዚህ ስለነ አዛዜል ምናምን ብሎ የሚዘረዝራቸውን የምናገኛቸው ሄርሞን ተራራ ላይ ወርደው ስለተማማሉት መላእክት ስለ እነዚህ ሁሉ ዓለማት የሚጽፈው እንግዲህ በመጽሐፈ ሄኖክ ላይ ነው ተጽፎ የምናገኛቸው። Exact ይሄ ነው ያ ነው ብሎ ለመናገር የግዴታ ማወቅ አለብኝ። ግን ተጽፎ የምናገኘው እዚህ መጽሐፈ ሄኖክ ላይ በደንብ አድርጎ ያስቀምጣቸዋል፣ ስለ አሉት ዓለማት ማለት ነው። በተለይ ጨለማ የሆነውን ዓለም ይገልጻል፣ ደብረ ቅዱስን ይገልጻል። እነዚህ እነዚህን እያለ ይዘረዝራቸዋል። ግን አሁን ግራ ከማጋባቸው totally እንዳለ መጽሐፍ ቅዱስ ላይ ያስቀምጣል። ግን በደንብ ለማብራራት ግን ያው ጊዜ እንዲሰጡን አደራ ማለት ፈልጋለሁ።
እንደዛ እናድርግ። እስራኤል መቀጠል ትችላለህ። አሁንም ወንድሞች ካሉ ነው የምንቀጥለው፣ ካልሆነ ያው እኔ ለተወሰነ ጊዜ እንደዚህ አይነት መልሶች እየሰጠው ስላልሆነ ቋሚ ትምህርት ላይ ስላለው በዛ መልኩ እንቀጥላለን። ወይ ደግሞ መምህር ስንታየው ስላሉ እሳቸውን join ላድርጋቸውና ወንድሞች ሲመቻቸው ያነሳሉ። እስራኤል ቀጥል ወደ ጥያቄ።
እሺ አመሰግናል። ቤተሰብ እንዴት ናችሁ? ሁላችሁም ሰላም ብያለሁ።
እግዚአብሔር ይመስገን።
አይ የእኔ እንኳን ጥያቄ ትንሽ ወጣ ያለ ጥያቄ ነው። አሁን ቤተክርስቲያናችን ካለችበት ሁኔታ አንጻር
አዳምዬ፣ አዳም ከይቅርታ ጋር የሆነ ካለችበት ሁኔታ ምናምን የሚሉ ሰዎች ሳይሆኑ ከነገረ ድህነት ጋር ትንሽ ወሳኝነት ነገር ያላቸው ሰዎች ካሉ ይግቡ።
ወይ ወይ
ይህ ስለ ቤተ ክርስቲያኗም ስለምኑም አሁን ጊዜው አይደለም። አባቶች ሊቃውንቶች መጥተው እንመልሳለን ያሉት ነገር ስላለ እንጠብቃለን። አዳምዬ እና እንደዚህ አይነት ጥያቄዎች ቢኖር መልካም ነው። እሱም ብናስተናግድ መልካም ነው። ይቅርታ አዳምዬ።
ችግር የለውም። የቤቱን አካሄድ ስላላወቅኩት ነው ተሜ፣ እናንተ guide እንድታደርጉኝ ስለሆነ ነው። So ምን እንዴት እያወራችሁ እንደሆነ አላወቅኩም። ያው እኔ ሰላም ልል ገብቼ ስራ ሰጣችሁ። እሺ እንግዲህ ያው ወንድማችን ተሜ እንዳለው የቤቱ አካሄድ ከነገረ ድህነት ጋር ከአስተምሮት ጋር የተያያዘ እንጂ ስለ ሰሞኑ ጉዳይ አታንሱ የሚል መረጃ ሰጥቶናል። ስለዚህ በዛ መንገድ አሁንም መግባት የምትፈልጉ በነገረ ድህነት ላይ እንግዲህ ጥያቄ ካላችሁ አንሱ ብለዋል። ከቤተክርስቲያናችን አስተምሮ አንጻርም ማንሳት ካለባችሁ ከዚህ ሀሳብ ውጭ ሌላ ሀሳብ አታንሱ። Moderator ኦች ካላችሁ ደግሞ join አድርጉ፣ ከስር እንድታግዙኝ እንድትተባበሩኝ። እነ ክርስቶፎርስ ካላችሁ ስልክ ምንድነው ማብራት ካለባችሁ አብሩና ብታረጉ ደስ ይለኛል። So እንደዛ ኒድ ሃኒ ሰላም ጤና ይስጥልን፣ እንዴት ነሽ?
ሰላም አዳም አለሁኝ። እሺ ቀጥሉ። ወጣ ብዬ ነው አለሁ።
በጣም እሺ። ሃኒ እንዴት አመሸሽ? ሃኒ እሺ፣ ሃኒ አይሰማም። እሺ፣ እግዚአብሔር በሚለው account ስም እግዚአብሔር ይመስገን በሚለው እባካችሁ የገባችሁ አውሩ። አሃ ጥሩ እየከተፈች ነው። እሺ እንቀጥል። አሁንም ቶሎ ቶሎ እያለ ተስፋዬ ይሰማል? ተስፍሽ ኦ ታሜ ቤቱ ምንድን ነው ያደረገው?
ወይ አዳም፣ እሺ።
አሀ ልደት ምንድን ነው ቤቱ?
ምን ሆነ? ምን ተፈጠረ?
የሚገቡ ሰዎች ምንም አያወሩም።
እሺ አይ እያስወረድን ሌላ ሰው እናስገባለና።
አዎ እኮ እንደዛ እናርገው። እኔ ምንም እያስገ okay
ሌላ ሰው ሸራተን የነ ጆሲ መሆኑን አናውቅም ነበር። እኔም ዛሬ ነው የሰማሁት። ስንሰማ ሁላችንም ደንግጠናል።
ቤቱ የነ ጆሲ ነው።
እ
እሺ።
ምንድን ነው ሰላሜ ነሽ? ቀጥሉ እንጂ ለአዳምሻ እምቢ አሉ እንዴ?
አይ still ማንም እያወራ የለም፣ እያወራ ያለ ሰው የለም። እሺ ዴቭ ይታይ።
እሺ ቀጥል እስቲ አሁን።
ዴቭ ሰላም፣
ሰላም ነው ወንድም?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ያው የኔ ጥያቄ ትንሽ ከርዕሱ ትወጣለች። ያው astronomer ተማሪ ነኝና ዝም ብዬ የሆነች በአይምሮ የምትመላለስ ጥያቄ ነበረች እና ከመጽሐፍ ቅዱስ ቃል አንድ ርዕስ አጣውና ብዙም ደካማ ነኝ በእርግጥ በእንትኑ እና ወጣ ያለች ነች ከርዕሷ፣ ይቅርታ ግን ያው ስለምን
መጀመሪያ ይስማማሉ የሚለውን እንጠይቅ። ያው ቤቱ እነሱ ስለሆኑ manage የሚያደርጉት። ስለዚህ እነ ልደት ክርስቶፈር astronomy ምናምን ትሞክራላችሁ እያላችሁ ነው።
ያው መጽሐፍ ቅዱሳዊ ነው። አረ መጽሐፍ ቅዱስ ስለ መጽሐፍ ቅዱስ ነው እንትን ነው መሬት ጠፍጣፋ ነች ክብ ነች ብሎ ነው የምታስተምረኛ ቤተክርስቲያን እና የትኛውን ነው የሚለውን ነገር ብቻ ቢመልሱ ሌላ ነገር።
አዎ አይ ይቅርታና የመጽሐፍ ቅዱስ ዓላማ መሬት ጠፍጣፋ ነች ወይስ መሬት ናት ምንድን ነው ክብ ናት የሚል አይደለም። እውነት ለመናገር እንዲህ አይነት ነገሮችን አንድ ሰው ክብ ናት ስላለ ከድነቱ ጋር የሚገናኝ ነገር የለም። ጠፍጣፋ ናት ስላለ የሆነ የሚሆን ነገር የለም።
እና መጽሐፍ ቅዱስ አንዴ ቆይ አስጨርሰኝ።
አይ
መጽሐፍ ቅዱስ በቃ ስለ ተፈጥሯዊ ነገር ስለ እያንዳንዱ ነገር በቃ እውቀት በእውቀት እኛን ለማድረግ የተጻፈ መጽሐፍ አይደለም። እንደዛ አይደለም። እና በዘመናት ብዙ የተባሉ ነገሮች አሉ። አሁን ደግሞ ሳይንሱ የደረሰበት ነገር አለ። እኔ እንደዚህ አይነት ነገሮች ብዙ ባያስጨንቁን መልካም ነው ብዬ አስባለሁ። I know የሆነ ልታገናኝ የሞከርከው ነገር ምናምን ይኖራል፣ ግን እንደዚህ አይነት ነገሮች በጣም እንትን ነገሮች ናቸው፣ Necessary አይደሉም። ከይቅርታ ጋር ማለት ነው። እንግዲህ እናንተ ካላችሁ በሉ።
አዎ ትክክል ነው። አዎ፣ በእርግጥ እንትን ነው ያው እምነታችን ኦርቶዶክስ ትንሽ ለሁሉም መልስ አለው። ከሌላው እምነት ይልቅ ስለ ስነ ፍጥረት በጣም ብዙ የምታትት የኛ ቤተክርስቲያናችን ነው። ከ atheist ነት ወደ atheist ነት የሄዱ ብዙ ጓደኞች አሉኝ እና የመጀመሪያው እንትናቸው ከስነ ፍጥረት ጋር ነው። ፈጣሪ አለ ወይስ የለም የሚለውን ነገር አብዛኛውን ጊዜ መመለስ የሚቻለው የመጀመሪያው ጥያቄ መሬት ክብ ነች ጠፍጣፋ ነች የሚለው ነገር ከተመለሰ በኋላ ነው እና እሱን ልመልስ ብዬ በቃ አጣሁኝ።
ልደትዬ ልደትዬ
ብዙ አይነት 10 ምናምን አይነት ምግብ ያለበት አለ። እሱን እንበላለን።
አልተመቻቸውም መሰለኝ እነ ልደት ራሱ። አዳም ይሄ ነገር ዶክተር ሮዳስን ለምን አያገኘውም?
አዎ።
እ?
Yeah። ኧረ እኔ
ስለዚህ ውይይቱ ወደዚህ ወደ አብሻር ወደ ተማሩትና ስለ ፍነግ ያጠኑትን እነሱ መጠየቅ ይገባቸዋል ነው ትልቁ ነገር።
እሺ፣ አይ መጽሐፍ ቅዱስ ላይ verse ካለች፣ የሆነች verse ካለች ብዬ ነው። እሺ፣ አመሰግናለሁ።
እሺ ወንድሜ፣ እሺ።
እሺ።